ወደ ካናዳ ስትመጡ በጣም ትልቅ ጥንቃቄ አድርጉ።
ካናዳ ውስጥ የሆነ ድርጅት እንዳለ፣ ለምን ወደ ካናዳ እንደሚያመጧቸው ራሱ ግልጽ እንዳልሆነ።
ካናዳ ስመጣ ማንም ሰው፣ እውነቴን ነው የምላችሁ፣ ማንም ሰው ተማምኜ አይደለም የመጣሁት። በፍርሃት ወደ ካናዳ ነው የገባሁት።
ሊመጡ ሲሉ ምን ያሳስባቸዋል? አንደኛ ቪዛ ከማግኘት ጀምሮ process ኡ ያሳስባቸዋል።
Shelter ውስጥ ነው እየኖርኩኝ ያለሁት። የሆኑ የማላውቃቸው ሰዎች፣ ጭራሽ የማላያቸው ሰዎች መጥተው ያዋሩኛል ማለት ነው። እና ምንድን ነው የሚሉኝ? የማረባ ሰው ስለሆንኩኝ መስጠት አለብኝ። ምንድን ነው የምሰጠው? ህይወቴን ነው።
ጥሩ ኑሮ የነበራቸው ወጣት ልጆች እዚህ ሲመጡ ከ drug ተጠቃሚዎች ጋር፣ ከተለያዩ ነገሮች ጋር ይደባልቋቸዋል። ያ ነገር ከባድ ጫና ይፈጥርባቸዋል።
ሰው ማታውቅ ከሆነ እዛው ትጠፋለህ፣ homeless ሆነህ ነው የምትቀረው ተባልኩኝ።
የራሱ መኝታ ቤት ነበረው ሀገር ቤት፣ ጥሩ ትምህርት ቤት ነበር የሚማረው እና all of the sudden እስር ቤት ውስጥ ነው ወይ የምንኖረው ብሎ አለቀሰ።
አንድ የምነግራችሁ ነገር ቢኖር ማለት ነው ተስፋ እንዳትቆርጡ። እውነቴን ነው የምላችሁ፣ ተስፋ እንዳትቆርጡ።
በቀልድ እያዋዛ ቁም ነገር ከቅኔ ጥርስ የማያስከድነው የጥበብ ችሎታው እጅግ አስደማሚው የዘመናችን የመድረክ ፈርጥ የተባለለት ፍራሽ አዳሽ ተስፋሁን ከበደ በዊኒፔግ ካናዳ።
ኃጢአት እንደ ድሮ በልጄ በልጅ ልጄ ደርሳል ቀርቷል። አሁን እጅ በእጅ ነው።
መስከረም 8 ከተወዳጇ ተዋናይት ከመስከረም አበራና ምስራቅ ተረፈ ጋር በመሆን አስደማሚ የመድረክ ስራዎቻቸውን ይዘው September 8 4 PM 435 Cumberland Street ላይ ይጠብቁናል። በፍጥነት እየተሸጠ ያለውን ትኬት ከወዲሁ ለመግዛት ሮቤል Store፣ ሀበሻ ሬስቶራንት፣ ኮከብ ሬስቶራንት እና ጎህ ሬስቶራንት ያገኙናል። ለበለጠ መረጃ 204 904 7485 እና 204 899 8819 ላይ ይደውሉልን።
የዚህ ሰፈር ትልቁ ችግር ብለው የሚያወሩ ሰዎች መብዛታቸው።
እንዳያመልጦ። በስራ ይዛለ አእምሮ አዳሽ ፍራሽ አዳሽ።
Audio Jungle.
ሰላም እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም ከእንግዳ ጋራ ተመልሻለሁ። ለአንዳንዶቻችሁ እንግዳ ልትሆን ትችላለች፣ ለቤታችን ግን እንግዳ አይደለችም። እራሷን ታስተዋውቅልናለች። ወደዛ ከመሄዳችን በፊት ዛሬ ይዘን የመጣነው ጉዳይ እጅግ በጣም እያንዳንዶቻችንን እንደ ካናዳ እንደሚኖር ሰው ብቻ ሳይሆን ኢትዮጵያዊ፣ እንደ ኢትዮጵያዊ፣ እንደ ክርስቲያን፣ እንደ ሙስሊም፣ እንደ ሌሎች እግዚአብሔርን አምላክን እንደሚያመልክ ሰው እጅግ በጣም concern ሊያደርገን፣ እንደ ሰው concern ሊያደርገን የሚችል አሳሳቢ ጉዳይ ስለሆነ ሰዎች ጋር እንዲደርስ ይህ ቪዲዮ like እንድታደርጉት ስል በትህትና ጠይቃለሁኝ። ለቤታችን አዲስ የሆናችሁም እንዲሁም subscribe አድርጉ እላለሁኝ። ወደ ጉዳያችን ከመግባታችን በፊት ክርስቲና ራሷን እንድታስተዋውቅ አደርጋለሁ። በቅድሚያ ግን ክርስቲናዬ ድጋሚ ስለተገናኘን፣ በተለያዩ እንደዚህ አይነት community ያችንን concern የሚያደርጉ የሚያሳስቡ ነገሮች ሲያጋጥሙ ከካሜራም ጀርባ ብዙ ነገሮችን አብረንም ስለምንሰራ ፍቃድሽም ሁሌ ስለሚሆን እጅግ በጣም አድርጌ ላመሰግንሽ እወዳለሁኝ። ምናልባት ለመጀመሪያ ጊዜ ሊያዩሽ የሚችሉ ሰዎች ስላሉ ራስሽን በማስተዋወቅ ብንጀምርስ?
እሺ፣ እኔም በጣም አመሰግናለሁ ኪዲዬ። ክርስቲና እባላለሁ። ከ Hope Canada community ነው የመጣሁት። የ Hope Canada መስራች እና ፕሬዚዳንት ነኝ። ካናዳ ከመምጣቴ በፊት በ IT ነው graduate ያደረኩት። ከዛ ግን ካናዳ ከመጣሁ በኋላ ሙሉ time ኤን ማለት ይቻላል ያው በትምህርት ነው ያሳለፍኩት። በጣም ብዙ ለመማር ለማወቅ እየሞከርኩ፣ especially ኮቪድን በነበረበት ሰዓት ብዙም ስራም ስላልነበረ opportunity ውን ወስጃለሁኝ እና በዚህ ሀገር ስታንዳርድ 12ኛ ክፍል graduate አድርጌያለሁኝ እንዳለ በ university level ኮርሶች ማለት ነው። ከዛ በኋላ scholarship አግኝቼ Humber College የሚባል digital business management ተምሬያለሁ። Then social work ተምሬያለሁኝ። ከዛ አሁን ደግሞ እንደምታውቂው እንግዲህ paralegal almost ልመረቅ ትንሽ ነው የቀረኝ፣ በጣም ትንሽ ማለት ነው። በተወሰነ psychology እና life coach፣ certified life coach ነኝ። እሱንም graduate አድርጌያለሁኝ እና non profit organization ደግሞ management ወስጃለሁኝ ኮርስ ማለት ነው። ከሞላ ጎደል እነዚህ ናቸው ያሉት።
መልካም ጥሩ። እንግዲህ ዛሬ አዲስ ሰዎች ወደ ካናዳ ሲመጡ በተለይ የኛ ኢትዮጵያውያን፣ ኤርትራውያን እጅግ በጣም አስደንጋጭ የሆኑ ነገሮችን ሲከሰቱ እንመለከታለን። ከአይምሮ ጤና ጋር የተያያዘ ብዙ ችግሮች እየገጠማቸው ነው። ያ ደግሞ shelter በመግባታቸውም አንዳንድ ጊዜ የሚያጋጥማቸው ነገሮች አሉ። መቼም ቤተሰብ መሀል ከሆኑ ተደባብሶም ተደባብቆም ያልፋል። Shelter የገቡት ልጆች ግን በግልጹ በተለይ ደግሞ አሁን social media ው ይዞ የመጣው ብዙ negative ነገር ቢኖርም አንደኛው positive ነገር ብለን የምናነሳው ሰዎች ችግር ሲገጥማቸው ፊት ለፊት ወጥተው የመናገር ነገርን ተመልክተናል።
ወደዚህ ካናዳ ስመጣ ማንም ሰው፣ እውነቴን ነው የምላችሁ፣ ማንም ሰው ተማምኜ አይደለም የመጣሁት። በፍርሃት ወደ ካናዳ ነው የገባሁት። ከአሜሪካ ጠበቃ asylum መጠየቅ አትችልም ብሎኝ፣ ከዛ case ትክክለኛ አይደለም፣ deny ልትደረግ ስለምትችል ወደ ካናዳ ብትሄድ ይሻላል። ይህ ውሳኔ የወሰንኩት ካናዳ ለመግባት በ5 ቀን ውስጥ ነው። ያው ማአት ሰዎች እያስፈራሩኝ ካናዳ እንዳትሄድ፣ ካናዳ ጥሩ አይደለም፣ ካናዳ እንደዚህ ነው እየተባልኩኝ ማለት ነው። ከዛ ከአሜሪካ ግን ማለት ነው፣ እውነቴን ነው የምላችሁ፣ ሰዎች ሳልሰማ፣ ማን እንደሰማውኝ አላቅም። የሆነ ልቤ ማለት ነው፣ እግዚአብሔር ነው፣ I don't know፣ ልቤ የሆነ ነገር ገፋፋኝ ወደ ካናዳ እንድገባ ማለት ነው። ምንም ሳላቅ፣ እውነቴን ነው የምላችሁ፣ ስልኬን ጥዬ ነው የገባሁት ራሱ ፈርቼ ማለት ነው። ማንንም ሰው ሳላቅ ጠበቃ ብቻ፣ ያበሻ ጠበቃ አግኝቼ እሱ ተስፋ አድርጌ ነው የገባሁት። ከዛ ማለት ነው ወደ ካናዳ ስገባ እንዳለ shelter ውስጥ ነው የኖርኩት። ብዙ ኢትዮጵያውያን የሚኖሩበት ቦታ ነው። እንግዲህ ወደ ካናዳ ሲመጡ ወደ ኪውቤክ ገባሁኝ። ኪውቤክ ስገባ ያላሰብኩት ህይወት ነው። ከስድስት ሰባት ሰዎች አብረክ ነው የምታድረው እንደ ዩኒቨርሲቲ dorm ውስጥ። እኔ እንግዲህ ይህ ህይወት አላቀውም። ስልኬ የለኝም። ብሬን ደግሞ መልስ እንዳይሉኝ፣ ይሄ ብር ከየት ያመጣኸው እንዳይሉኝ ማለት ነው፣ እንዳለ ከአሜሪካ ወደ ኪውቤክ ሊያሻግሩኝ ወደ ኪውቤክ የወሰዱኝ ወደ የካናዳ border እነሱን እንዳለ ብሬ ሰጥቻቸዋለሁ። Tip ሰጠኋቸው። 300። እንደሌላው ደብቄ ከመግባት ማለት ነው ታክሲዎቹን እንዳለ 200፣ 300። የዛኔ እንኳን እውነቴን ነው የምላችሁ በራሴ የምኮራው የዛኔ እንኳን እዛ situation ላይ ሆኜ የማላቀው ሀገር ያለምንም ብር ማለት ነው ብሬ እንዳለ like ለታክሲዎቹ በቃ ደስ እንዲላቸው ነው የሰጠኋቸው። ምንም ምን ያደርግልኛል ደብቄ ከመግባት ልስጣቸው። I know ጅልነት ነው ግን like I don't know ማን እንደዚህ አድርጎ እንደፈጠረኝ፣ I don't know። ከዛ ካናዳ ገባሁኝ። ለ2 ቀን ሞንትሪያል አደርኩኝ shelter ውስጥ ማለት ነው። ከዛ ወደ ቶሮንቶ ልሄድ ፈልጌ እዛ ሞንትሪያል ያሉ ሰዎች እንዳለ ወደ ቶሮንቶ እንዳትሄድ፣ ሰው ማታቅ ከሆነ እዛው ትጠፋለህ፣ homeless ሆነህ ነው የምትቀረው ተባልኩኝ። ምክንያቱም የዛኔ አመት በዓል ነበረ። Shelter ኦቹ ቶሎ ቶሎ ስለሚዘጉ በረንዳ ላይ ነው የምታድረው አሉኝ። ከዛ ደግሞ ምን ልቤ ውስጥ እንዳደረ አላውቅም። I don't know፣ እሄዳለሁኝ እሄዳለሁኝ። ከዛ ባስ ውስጥ አስታውሳለሁ የፈራሁት ፍርሃት የዛኔ ማታ ጨልሞ ማለት ነው። አስታውሳለሁኝ shelter ኦቹ ሊዘጉ 1 ሰዓት ሲቀራቸው ወደ ቶሮንቶ ነው የገባሁት። እንዴት ሮጬ ከባሱ እንደወረድኩኝ፣ እንዴት በችኮላና በፍርሃት ስልክ እንደደወልኩኝ ወደ shelter ኦች። ከዛ shelter ደወልኩኝ። አንድ shelter አነሱልኝ ስልካቸው። ከዛ ስልካቸው ሲያነሱልኝ ኤይ የምሄድበት ቦታ የለኝም፣ refugee ነኝ፣ ካናዳ መጣሁኝ፣ የምሄድበት ቦታ የለኝም እና please help me ያልኳቸው። ከዛ እነሱም ጥሩ ሰዎች ታክሲ ላኩልኝ። ከዛ ታክሲ ላኩልኝ ቦታ ወደ ሄድኩበት shelter ግን እንዳለ የ homeless እና like እብድ የሆኑ፣ የሚያጨሱ፣ addicted የሆኑ ሰዎች እዛ የሚያድሩበት ቦታ ነው፣ የሚደባደቡ። እዛ ቦታ ሄድኩኝና like ሌላ ቦታ የላችሁም? እዚህ ማደር አልችልም፣ ከእነዚህ ሰዎች ማደር አልችልም፣ ሌላ ቦታ። ከዛ እሺ ችግር የለውም፣ የ refugee ሳይሆን የወጣት homeless shelter ኦች እንልክሃለን አሉኝ። ወደዛ shelter ሄድኩኝ። ከዛ እዛ shelter ለ2 ሳምንት ቆየው። Like እዛ shelter ይሆናል አይደለ፣ በቃ እንዳለ mood ኤ ተበላሽቶ ነበረ። ስለ ህይወት ምን ማን እንደሆንኩኝ ረሳሁት። አዶናይ ማን ነው? የት ነው ያደግኩት? ጸባዬ ምንድን ነው? በቃ ግራ ገባብኝ። ህይወቴ እንዳለ ቄሪር አለብኝ። ከቤተሰብ ጋር አብሬ ያደግኩ ልጅ እንዳለ የማላቃቸው ሰዎች ተከብቤ ማደርና መዋል ጀመርኩኝ። እነሱ ሰዎች homeless ነበሩ። እኔም በቃ በተቻለኝ አቅም በቃ survive ለማድረግ ማለት ነው በተቻለኝ አቅም እዛው ቆየሁኝ። ከዛ በኋላ ከሳምንት በኋላ እዛው መቆየት፣ ከ2 ሳምንት በኋላ እዛው መቆየት ስላልቻልኩኝ ወጣሁኝ።
ምክንያቱም እዛ የነበሩ ሰዎች ትክክል አልነበሩም አይምሯቸው። ከዛ በኋላ ወደ refugee shelter apply ያደረግኩኝና እዛ refugee shelter ደግሞ የመቀበል እድልክ በጣም ዝቅተኛ ነው ተባልኩኝ። ግን እዛው ሲሄድ እንዳጋጣሚ ሆኖ ከ5 ቀን በኋላ ደወለችልኝና አዶናይ አሁን መምጣት ምትችል ከሆነ በ1 ሰዓት ነው በ2 ሰዓት ውስጥ አንድ room አለን፣ እሱን እንሰጣለን። ካልሆነ ግን መዓት የሚጠብቁ ሰዎች አሉ። እድሜ 18 ስለነበር ትንሽ ቅድሚያ ተሰጠኝ። ወይኔ ወደ shelter ኡ ለመሄድ ማለት ነው ብር አልነበረኝም። በባስ እንዳልሄድ ደግሞ ማለት ነው በጣም late ሆናለሁኝ እዘገያለሁ። ስለዚህ ጨነቀኝ። የዛኔ ማለት ነው የማውቀው ጠበቃ የነበር እሱን ደወልኩለትና hey like እባክህ የ Uber ክፈልልኝ አልኩት። የ Uber ክፈልልኝ እባክህ አልኩት። እሱም ጥሩ ሰው ነው፣ ሲሳይ ይባላል። By the way ቶሮንቶ ከሆናችሁ ጠበቃ ነው እሱ። ለ Uber ከፈለልኝ። ከዛ ወደ shelter ኡ እየተሯሯጥኩኝ ሄድኩኝ።
እንደተመለከትነው የአዶናይን ቪዲዮ በጣም በሚገርም ሁኔታ ባልተለመደ መልኩ ብዙ ጊዜ ወንድ ልጅ በኛ community እንደምታውቂው በእኛ society ያለውን ስሜት በዚህ ደረጃ እያለቀሰ የገጠመውን ነገር ሊያውም ካለፈ በኋላ ይሄ ነገር እንግዲህ ምን ያህል ከባድ እንደሆነ የሚያሳየው በትዝታ እንኳን ሲያወራ ይሰማዋል። ቪዲዮ ላይ ስትመለከችው ህመሙን ይሰማዋል። አዲስ ሆኖ የገጠመውን ውጣ ውረድ ያለውን ነገር አብዛኛው ሰው በ comment ላይ ለመመልከት ሞክሬያለሁ በቻልኩት። አንዳንዱ ያሾፍበታል፣ አንዳንዱ ከጾታ ጋር ያያይዘዋል። እንዴ አንተ ወንድ ልጅ አይደለህ ወይ ይለዋል። ህመሙን እንደዚህ አይነት ነገር በውስጡ ሆነሽ ካልሆነ አታውቂውም። ስለዚህ እስቲ እሱን ቪዲዮ ስትመለከቺ አንቺም በግልሽ የገጠሙሽ ብዙ ነገሮች ይኖራሉ። ወደዛ እንሄዳለን። ግን እስቲ በዚህ ላይ እንጀምርና ምንድን ተሰማሽ?
አዎ፣ አሁን ብዙ ጊዜ ምንድን ነው መሰለሽ ችግሩ ያን ያህል አሁን ባልሽው ያህል አለመግባባት ሰፍቶ ነው ችግር የሚሆነው። ማለት ከሌላ ቦታ የሚያየው ሰው፣ ከሀገር ቤት የሚያየው ሰው፣ እዚህ ነገር ውስጥ ያላለፈ ሰው በእንደዛ አይነት ደረጃ ነው የሚያሾፈው። Like ወንድ ልጅ አይደለህም ወይ አለመረዳት ነው የምታየው ያለውን gap። እኛ ደግሞ እዚህ የመጣነው ሰዎች ደግሞ deeply እያንዳንዳችንን የሚነካ ንግግር ነው። እንደ ቀላል አይተውት ቢያልፉም ስላላዩት or ቀላል ስለሚመስላቸው፣ እዚህ ከመጣሽ በኋላ ግን exactly እሱ የገለጻቸውን ነገሮች ማንኛውም ሰው ሲያስበው በራሱ መንገድ challenge አለው። ቻሌንጁ ሊያስለቅስም ሊያስከፋም even trauma ውስጥም ሊከት ብዙ ነገሮችን ሊያመጣ ይችላል እንዳየናቸው ማለት ነው። Exactly ትክክለኛ ነገር እና የሁላችንም አይምሮ ወደ ድሮ ወደ ባለፈው ታሪካችን የሚወስድ ነገር ነው ብዬ ነው የማስበው።
ውድ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ፣ በሚኒሶታና በአካባቢው ለምትኖሩ እንኳን ለ2017 ለኢትዮጵያ አዲስ ዓመት በሰላም አደረሳችሁ። መጪው ዓመት የሰላም፣ የደስታ፣ የመተሳሰብ እንዲሁም አብሮ የመኖርና የፍቅር ይሁንላችሁ። የኢትዮጵያ ማህበረሰብ የዘንድሮንም አዲስ ዓመት በደመቀ ሁኔታ ለማክበር የተለያዩ ውብ ዝግጅቶችን አዘጋጅቶ ይጠብቆታል። አድራሻው
1600 Phelan Drive, St. Paul, Minnesota 55106 from 1 to 8 p.m. on September 15th. Melkam Enkuntatash, Melkam Addis Amet, Ethiopian Community in Minnesota.
የኢትዮጵያ ማህበረሰብ በሚኒሶታ ወዳጅ ዘመዶን ይዘው September 15 ቀጠሮን ከኛ ጋር ያድርጉ። ኑ አብረን አዲስ ዓመትን እናክብር። የኢትዮጵያ ማህበረሰብ በሚኒሶታ መልካም አዲስ ዓመት፣ እንኳን አደረሳችሁ።
Melkam Addis Amet, Ethiopian Community in Minnesota. Melkam Enkuntatash.
እንደው ተጨማሪ ቪዲዮ እንመልከትና ቀጥታ ወደ ጉዳያችን እንድንገባ ስለሚያግዘን አንድ እህታችን በቅርብ የለቀቀችው በቲክቶክ ሌላ ተጨማሪ ቪዲዮ ነበረ። አሁን ይህንን በምንናገር ሰዓት እነዚህ ግልጽ ወጥተው ስለተናገሩ ነው እንጂ በዚህ ዙሪያ ላይ ስራ የምንሰራ ሰዎች በየቀኑ የሚያጋጥሙን ነገሮች ይኖራሉ። ነገር ግን ይሄ በግልጽ የወጣ ነገር ስለሆነ ለመወያየትም ጥሩ አጋጣሚ ይፈጥርልናል በማለት ነው።
እንደምታውቁት ካናዳ ነው ያለሁት እና shelter ውስጥ ነው እየኖርኩኝ ያለሁት። የሆኑ ማላውቃቸው ሰዎች፣ ጭራሽ የማላያቸው ሰዎች እንደ መንፈስ ቁጠሯቸውና this time ግን መንፈስ አይደለም፣ real real የሆኑ ማለት ነው።
መጥተው ያዋሩኛል ማለት ነው። እና ምንድን ነው የሚሉኝ? እኔ shit ስለሆንኩኝ፣ የማረባ ሰው ስለሆንኩኝ መስጠት አለብኝ። ምንድን ነው የምሰጠው? ህይወቴን ነው ለእነሱ መስጠት አለብኝ። እና ከዛ በኋላ already የኔን identity ተጠቅማ እኔ መስሪያ ቤት የምሰራ ልጅ እንዳለች እና የኔን identity እሷ ተጠቅማ መኖር እንዳለባት ነው የሚነግሩኝ ማለት ነው። ይህን ነገር ካልተቀበልኩኝ even ማለት ነው ጅብ እንደሚያደርጉኝ፣ እንደሚቀይሩኝ ምናምን እየነገሩኝ ነው።
እንግዲህ እቺን እህታችንን የተመለከታችኋት በቅርብ አሁንም እዛው shelter ያለች ይመስለኛል። በቅርብ ወጥታ ብዙዎቹን ያስጨነቀ አይነት ንግግር፣ አንዳንዶች እንደውም ንግግሯን ወደ ማመን የሄዱ፣ ማለት እውነት እንደሆነ፣ ማለት ካናዳ ውስጥ የሆነ ድርጅት እንዳለ፣ ለምን ወደ ካናዳ እንደሚያመጧቸው ራሱ ግልጽ እንዳልሆነ፣ እንደውም የምትለው ምንድን ነው፣ እርግጠኛ አይደለሁም፣ ካናዳ ራሱ እንዳለው አሁን እርግጠኛ አይደለሁም። ለምን አምጥተው የሆነ ቦታ ያስቀምጡንና ለምን ዓላማ እንደሚያመጡን ራሱ አይታወቅም። እና በጣም የኔን identity ተጠቅማ ጓደኛዬ እንዲህ እያደረገች ስለሆነ በአሁን ሰዓት እኔን የሆነ በፊት ድምፅ ይመስለኝ ነበር ትላለች። እና ቀረብ ብሎ አሁን ሲያናግረኝ ጓደኛዬ ከ shelter ስለወጣች አሁን አንቺ ምንም ጥቅም የለሽም፣ ራስሽን ብታጠፊ ከዚህ ምድር ላይ በቃ ራስሽን ህይወትሽን ብታጠፊ ነው ጥሩ እያለኝ ነው እያለች፣ እንደምታያት በጣም እቺን የመሰለች ቆንጅዬ ልጅ ግን stress በጣም በከፍተኛ ሁኔታ እንዳለባት እና ያው ይህንን የጤና ባለሙያዎች እንደው ፈቃደኛ ከሆኑ በጣም ጥረት አድርጌ ነበር። በነገራችን ላይ በዚህ ዙሪያ ላይ ከካናዳ እስከ አሜሪካ ያሉትን የጤና ባለሙያዎች መንግስት ሳይቀር ፈንድ አድርጎላቸው ትልልቅ ድርጅቶችን የሚያንቀሳቅሱ አይነት ሰዎችን ለማግኘትም ሞክሬ ነበር። እና እንደዚህ አይነት ድርጅቶች በቂ awareness ለ society ው ባገኙት አጋጣሚ መስጠት ካልተቻለ ትንሽ ከባድ ነው የሚሆነው ብዬ ነው የማስበው። እና ሊያደርጉ ይችላሉ። እኔ ግን ብዙም አላየውም እንዲህ አይነት activity ዎች።
ልላችሁ የፈለግኩት ምንድን ነው፣ ወደ ካናዳ ስትመጡ በጣም ትልቅ ጥንቃቄ አድርጉ ለማለት ነው። እና አሁን ላይ ብዙ ብዙ fraud እየተሰራ ያለበት ወቅት ስለሆነ ትክክለኛ ቪዛ ነው ወይ የሚሄደው፣ የት ነው፣ ትክክለኛ ቦታ ነው ወይ የሚሄደው የሚለውን በደንብ አጣሩ።
እቺ ልጅ እንደሰማሻት ነው ክርስቲና፣ እና በጣም ከባድ ነው የምትናገረው። ሰዎች ሁሉ ያመኗት ሰዎች አሉ። በተለይ በቦታው ላይ ግን ሰዎች ተገኝተው እኔ የማውቃቸው ሰዎች ኧረ ድረሱላት ስል ሄደናል፣ ቦታው ላይ ሄደን አግኝተናታል። ስለዚህ ካናዳ መሆኔን ራሱ እጠራጠራለሁ ያለችው ካናዳ ሄደው እዛው ቶሮንቶ ያለ shelter ውስጥ ሄደው አግኝተዋት እርዳታ ለመስጠት ወይም የሚያስፈልጋትን የሕክምና ለማድረግ ተሞክሮ በፍጹም ጤነኛ እንደሆነች ተከራክራቸው ነው የመለሰችው። እና እንዲህ አይነት ነገሮች በጣም በተደጋጋሚ የሚታዩ ናቸው። ምን ትያለሽ? ምንድን ነው ምክንያቱ? የእኛስ ማህበረሰብ በግልጹ መነጋገር የለበትም ወይ? የተለመደ ነገር አለ። ካናዳ ውሰዱኝ እንጂ ጎዳና ወስዳችሁ ጣሉኝ፣ አንዴ እግሬ ካናዳ ይግባ እንጂ ይሉናል በጣም ብዙ ወጣቶች። ግን ምን ማለት ነው? እስቲ ክርስቲና፣ ይቅርታ አረዘምኩብሽ። በጣም ብዙ እንደው እንዴት አድርጌ ልናገረው፣ እንዴት አድርጌ ማህበረሰባችንን ላሳውቃቸው የሚል ጉጉት ስለነበረኝ ነው። እና እህታችንንም ሰምተሻታል እና እስቲ ምን አልሽ ስትመለከቻት? ምንድን ነው ይሄን ነገር እየበዛ ነው እኮ።
አዎ ኪዲ፣ ያው እሷ እኮ የመጀመሪያችን አይደለችም። ያው እሷ ራሷን ስላወጣች social media ላይ already እሷን እናንሳ በማለት ነው እንጂ በውስጥ በጣም ብዙ struggle የምናደርግባቸው ሰዎች ያው ከብርሃኑ ጀምሮ ተመሳሳይ አይነት symptom ያላቸው ሰዎች አሉ። I don't know why specifically Ethiopians ብዬ ማለት እችላለሁ። Like እኛ ላይ የሚመጣው መጨረሻ ላይ ሲደርስ እንደዚህ አይነት ነገሮች ነው የሚመጣው። እና እሱ እንዳልሽው ምናልባት ባለሙያዎቹ ቀርበው ያለውን ነገር psychiatrist ኦቹ deep ያለውን ነገር ቢያብራሩልን አሪፍ ነው። ምክንያቱም ይሄ የኔም ጥያቄ ነው። ለምንድን ነው specifically ወደ አንድ አይነት ነገር ብቻ የምንሄደው? ግን ብዙ ጊዜ ሚዲያው ያው ያቀረበልንን ነው የምናዳምጠው። ድሮ እንደውም social media በሌለበት ጊዜ ብዙ ነገሮችን አናዳምጥም። አሁን ግን በጣም ብዙ ለጆሮ የሚከብዱ ነገሮችን እናያለን። ጠንካራዎች ሰዎችን እናያለን። በዛው ልክ ረዳቶችንም ብዙ ነገር filter እያደረገልን እያወጣን ምንድን ነው እየተካሄደ ያለው የሚለውን ነገር በደንብ እያየነው ነው። እንደምታውቂው ደግሞ ከአገር ቤትም እዚህም ቢሆን የ mental health የሚባለው ነገር awareness ብዙም የለም። አገር ቤት አሁን እኔ For some reason አንዳንድ ሰዎችን ለማናገር ሞክሬ ነበር እና ጥቂት psychiatrist ኦች ናቸው ያሉት ራሱ ማለት ነው። በጣም professional የሆኑ የራሳቸው rehabilitation center or ደግሞ የ mental health problem የሚከታተሉበት ያለው በጣም ጥቂት ነው። ያ ማለት ምንድን ነው? Awareness ኡ ገና ነው ማለት ነው ለኛ እና በዛ ልክ ነው ማየው። ግን ላልሽኝ ነገር ወደ ራሴ ልመለስ እና እኔም ያው በ shelter system ነው ያለፍኩት መጀመሪያ ላይ። እንደውም ወደ Hope ለመግባት አንደኛው ምክንያት የሆነኝ ነገር ምንድን ነው? በ shelter በኩል ሳልፍ ያየሁት challenge ኦች አለ። በጣም ብዙ challenge ነው አልፈሽ የምትደርሹ እዚህ ደረጃ። እና ያንቺ አንደኛ ያንቺ የአቀባበል ሁኔታ ይወስነዋል። አብዛኛው Ethiopian or ደግሞ ሌላም ዜጋ ሲመጣ ይዞት የሚመጣው stress አለ። በሁለት አይነት መንገድ ልናየው እንችላለን። አንደኛ አገር ቤት ላይ ራሱን የቻለ burden ቀስ እያለ ነው እንጂ የሚመጣው፣ መቼም በአንድ ጊዜ boom ብሎ ወደ እንደዚህ አይነት የ mental problem አይሄድም ባንዴ። እና አገር ቤት ላይ የነበረው ነገር እንዴት ነው? Childhood trauma ነበር ወይ? ከዚህ በፊት ያሳለፉት even economical challenge አለ ወይ? በ family ያሳለፉት መጥፎ ነገሮች፣ እነዛ ነገሮች trigger ያደርጋሉ። Like የጠፋ ይመስለናል። Or ደግሞ ያለን የ social communication በጣም አሪፍ ነው አይደል? አገር ቤት እኔ ለምሳሌ ልጆች ቢኖሩኝ እናቴ ጋር ትቼ መሄድ እችላለሁ፣ ወንድሜ ጋር፣ እህቶቼ፣ even ጎረቤት ጋር ትተሽ መሄድ ትችላለሽ። So ያንን ያለብሽን burden አንድ ላይ ነው share የምታደርጊው። እንደ ድህነታችን አይደለም፣ እዛ እንረዳዳለን በብዙ ነገር። ብር ሳይኖርሽ ራሱ ጎረቤት ጋር ትተሽ ከጎረቤት ጋር አብረው በልተው ይጠብቃሉ። እዚህ ሀገር ደግሞ አንድ ሰዓት ትተሽ ብትሄጂ ለአንድ ሰዓቷ የግድ መክፈል አለብሽ ልጅ ለተጠበቀበት። እና ያንን አይነት ነገር አገር ቤት በምናስተናግድበት ሁኔታ ትንሽ ያለንን ትክክለኛ stress የምንላቸውን ነገሮች ይሸፍንልናል። Okay፣ ያ ግን ወይ depression ወይ anxiety or ያለን ነገር ተሸፍኗል፣ የለንም ሳይሆን ተደብቆ ነው የተቀመጠው ማለት ነው። I'm not saying ለሁሉም ሰው፣ እነዚህ resist ማድረግ የማይችሉት ሰዎች ይዘውት የሚወጡት ከየት ነው? ከሀገር ቤት ነው ማለት ነው። ያንን ነገር ግን ደብቀውታል፣ አለባብሰውታል። ልክ መድኃኒት painkiller ወስደሽ እንደምታረጋጊው እንደማለት ነው። ብዙ focus አይሆንም ያ ነገር። ከዛ ሁለተኛው stage የሚሆነው ምንድን ነው? ሊመጡ ሲሉ ምን ያሳስባቸዋል? አንደኛ ቪዛ ከማግኘት ጀምሮ process ኡ ያሳስባቸዋል። ተሳካላቸው ሲባሉ ደስ ይላቸውና ለአንድ ቀን ነው ደስ የሚላቸው። Next step ምንድን ነው የሚሆነው? በተለይ እዚህ ሀገር ሊቀሩ ከሆነ እጅ የምሰጠው እንዴት ነው? እዛ ሀገር ሄጄ እንዴት እሆናለሁ? ልጅ ይዤ የሚሄደው ወይ ብቻቸውንም ከሆነ እዛ ጓደኞቼን ትቼ፣ እናቴን ትቼ፣ ያሉበት status ደግሞ ይኖራል። እዛ ጥሩ ስራ ያላቸው ሊኖሩ ይችላሉ እንዳልኩሽ፣ በጣም በትምህርታቸው ማስተርስ ያላቸው or ደህና ስራ ያላቸው። Well ቪዛ ሲያገኝ አንድ ሰው majority ው ጥሩ status ያላቸው ሰዎች ናቸው ቪዛም የሚያገኙት አይደለ? በደንብ የሚሰሩ ምናምን። እና እዛ ሄጄ ምንድን ነው እንዴት ነው የሚለው ራሱ የድሮን stress or ያለብንን stress የበለጠ ጨምሮት የ brain function ኣችንን ሁሉ እንደዛው አጨናንቆት ነው የምንመጣው። Then እዚህ ሀገር ስንመጣ ደግሞ ዋናው ነገር ይቀበለናል ማለት ነው። ምንድን ነው የሚቀበለን? በዘጠኝ ነገሮች አስቀምጫቸዋለሁ። ኪድዬ እንዳላበዛ ያው መሀል ላይ ያንቺንም ሀሳብ እየሰማሁኝ አንዳንዱን እያነሳ ነው እንሂድ ከተባለ በዋናነት ልጠቅስ የምችለው ምንድን ነው? የ culture adjustment ነው። እኛ ሀገር ያለው culture ባህላችን አለ፣ የመናገሩ እንዴት ነው አነጋገራችን አለ፣ expectation ኣችን አለ። ይዘነው የምንመጣው ማለት እዚህ እናገኛለን ብለን የምንጠብቃቸው ነገሮች አሉ። So እዚህ ስትመጪ ባህሉም ሁሉም ነገር ሰውም ይቀየርብሻል። መጥቶ ይቀበለኛል፣ ይጠብቀኛል፣ ኧረ እሱ እያለማ የምትዩ ሰው በራሱ ህይወት ውጣ ውረድ ውስጥ ሌላ ነው የሚሆነው። በዓላቶች ሲከበሩ በጣም ትንሽ የሚመስል ነገር ግን ከፍተኛ ነገር። ሀገር ቤት በዓላቶች ሲከበሩ ቤተሰቦች ይደውሉልናል። እኛ ግን እዚህ እንደ normal አንድ ቀን ስራ ገብተን ውለንም ልናሳልፍ እንችላለን። So ይሄ cultural adjustment ኡ ከሰው ጋር ንግግር ራሱ ቢሮ አንድ ቢሮ ገብተሽ አንቺ የምትናገሪበት ሁኔታ እነሱ የሚናገሩበት ሁኔታ አንደኛው ችግር ነው። ሌላው ችግር ደግሞ ምንድን ነው? ከዚሁ ጋር በተያያዘ ቋንቋ የምንፈልገውን ነገር መግለጽ አለመቻላችን፣ በራስሽ አፍነሽ የተበጣጠቀች የሆነች እንግሊዘኛ ሰብስበሽ ላይረዱሽ ይችላሉ። እሱ ነው። ስለዚህ አንቺ የነገርሻቸው የሆነ ነገር ነው፣ እነሱ ሊመልሱልሽ የሚችሉት ሌላ ነገር ነው። Process ኡን ያረዝመዋል ራሱ። የእነሱ የመረዳት ሁኔታ በጣም ችግር የሚከት ነገር ነው። ሌላው በተወሰነ racism የሚባል ነገር አለ። Like አንዳንድ ትዕግስት የሌላቸው ሰዎች እንግሊዘኛ አለመቻልሽን Understand አድርገውሽ ትዕግስት አይኖራቸውም። በቃ ያልሻቸውን ነገር ካልተረዱ ሊያስወጡሽ ሁላ ይችላሉ ሳትጨርሽ ያንን ነገር። እና ይሄ ነገር ትንሽ ይከብዳል። ሌላ እዚህ ሲመጡ የሚያጋጥማቸው በአንድ ጊዜ ማኔጀር የነበረ ሰው or የድርጅት ባለቤት የነበረ ሰው ራሱን የሚያገኘው ምንድን ነው? የሆነ እርዳታ ድርጅት ቆሞ እርዳታ ሊጠይቅ ነው። Okay, mentally ይሄ ነገር ሰውየው ዓላማ ሊኖረው ይችላል። ግን እኛ ሀገር ካለው የተከበረ አንቱ እየተባለ ገሌ እየተባለ ሲከበር የነበረ ሰው በአንድ ጊዜ ቆሞ ትንሽ ሆኖ እዛ ጋር እየጠየቀ ሲያየው ራሱን የሚሰማው ነገር በጣም ከባድ ነው። እና አንደኛዋ ያው ሁሉንም እንዳልዘል ከአንድ ወደ አንድ cultural adjustment ኡ ይሄ ነው የምልሽ፣ በጣም ነው የሚጎዳው። እኔ የመጣው ጊዜ የራሴን አንድ experience ለማስገባት ከልጄ ጋር፣ እኔ አጋጣሚ ነው ነገሮች የሆኑት እና ከልጄ ጋር shelter ገባን። በጣም አለቀሰ ሲያየው። የራሱ መኝታ ቤት ነበረው ሀገር ቤት፣ ጥሩ ትምህርት ቤት ነበር የሚማረው እና all of the sudden እስር ቤት ውስጥ ነው ወይ የምንኖረው ብሎ አለቀሰ። ግን ደግሞ በራሴ መቀጠል ስለማልችል ልጄን ማሳመን አለብኝ። አታለልኩ፣ ሳይክል ገዛልሃለሁ፣ እንደዚህ ያደርጋለሁ ምናምን በሚለው ገባል። እሱ ውስጥ ተታለለ ልጅ ነው። ለእኔ ግን በጣም የከበደኝ ነገር ምንድን ነው? ሳህን ይዞ ተሰልፎ ምግብ መጠበቅ ኪዲ። እና ሳህን ይዤ አልሰለፍም ብዬ፣ ያው ኢትዮጵያኖች ደግሞ pride ም አለን አይደለ? አንደኛው ደግሞ adjust የማናረግበት ሁኔታ የራሳችን pride አለን እና ሳህን ይዤ አልሰለፍም ብዬ፣ እርጉዝ ነኝ እንግዲህ፣ 2 ቀን ሙሉ አልሄድኩም ወደ ታች ምግብ የሚቀበሉበት ቦታ። በሶስተኛው ቀን አመጡልኝ እነሱ፣ ልጅ ልትሞት ነው እንዴ ብለው ማለት ነው። እና ራሴ ታገልኩ ከውጭ ምግብ እየገዛው ለመብላት ምናምን። ከዛ በኋላ ግን በቃ you have to adapt it። የመጣሽበትን purpose ስታስቢ፣ አንዳንድ ደግሞ ለራስሽ ጥሩ ነገሮችን ማጠንከሪያ ነገሮችን እየነገርሽ፣ purpose አለኝ፣ ups ና downs ደግሞ ብዙ ነገር ያስተምራል ምናምን ለራስሽ የምትነግሪው motivated የሚያደርጉሽን ነገሮች። ከዛ ያው እንደለመድኩ ሳህኔን እንግዲህ እያያዝኩኝ አንደኛ ተሰላፊ ሆንኩኝና በጣም ነው የሚከብደው ከሚለው አንጻር እችኛዋን ነገር አንቺስ ምን ታስቢያለሽ?
ትልቅ ነገር ነው ያነሳ ነው። የደረሰብሽን ነገር ስትናገሪ ከብዙ ሰው ጋር relate ታደርጊያለሽ። ብዙ ሰው እኔም እንደዛ ተሰምቶኛል። አሁን እኔ ለምሳሌ ስመጣ ተቀባይ ነበረኝ። የመጣሁት በስፖንሰር ስለሆነ በ PR ነው የመጣሁት። የኔ ልምድ የተለየ ነው። ራሱን የቻለ ማለት ነው። ጥሩ ነው መጥፎ ነው እያልኩ አይደለም። እኔም አልቅሻለሁ። ስራ ሲሄዱ በመስኮት እያየው መኪናው እንዴ ሰው አይራመድም እንዴ እያልኩ የራሴ ደግሞ እሱን በሌላ ጊዜ እናነሳዋለን። ተቀባይ ኖሮሽ እንኳን የሚደርስብሽን ጦርነት፣ የ mental ጦርነት ማለት ነው። ነገር ግን ይሄኛው ደግሞ እጅግ በጣም ግልጽና እስከ አይምሮ ህመም ድረስ የሚያደርስ፣ ይሄኛውም ተመሳሳይ ቢሆንም ማለት ነው። እንደው ወደ ሌላ ከመሄዳችን በፊት እዛ ውስጥ እንድትከቺን ገባ አርገሽን ይመለሽን የምፈልገው፣ እውነት ለመናገር ጥሩ ኑሮ የነበራቸው ወጣት ልጆች እዚህ ሲመጡ ከ drug ተጠቃሚዎች ጋር ከተለያዩ ነገሮች ጋር ይደባልቋቸዋል። ያ ነገር ከባድ ጫና ይፈጥርባቸዋል። አይምሯቸውን እስከ መሳት የሚያደርስባቸው የተለያዩ፣ እንደዛ እንኳን ባይሆን drug ውስጥ ይገባሉ። ወጣት ስለሆኑ ያው ስትጨነቂ self medicate ማድረግ የተለመደ ነው አይደለ እንዴ? በዛ የተነሳ ወደዛ ውስጥ የሚገቡበት ሁኔታ አለ ብለዋል። እስቲ እንደው ነካ አድርገሽ ያለፍሻትን በግልጹ እስቲ በደንብ እንድትነግሪኝ እፈልጋለሁ።
አንደኛ shelter ሲመድቡሽ በተለይ እንደው ልጅና family ያለው ይሻላል በተወሰነ እንጂ single ሲሆኑ የትም ሊመድቧቸው ይችላሉ። እኛ ብቻ አይደለንም ሰዎች መቼም ከተለያየ ሀገር ይመጣል። የእውነት ትክክለኛ trauma ይዞ ይመጣል። አሁን ከዩክሬን የሚመጡትን ብታይ ከተለያየ ጦርነት ካለበት ቦታ or ተደፍረው ሊመጡ ይችላሉ። Abuse ተደርገው ቤተሰብ ሞቶባቸው እነዚህ ሰዎች ትክክለኛ depression ውስጥ የገቡ ሰዎች፣ ሌላ አይነት ነገር ያላቸው ሰዎች፣ substance abuse ያላቸው ሰዎች ወይ ደግሞ የሚያጨሱ፣ drug የሚወስዱ፣ ራሳቸውን የሚወጉ ምናምን አሉ። እነዚህም ሰዎች እንደኛ ሰዎች ናቸው። ለዛ ነው አሁን culture ኡ ላይ እንትን ያልኩት። በእነሱ culture አሁን ይሄ ነገር የራሳቸው cope up mechanism ሊሆን ይችላል። ራሳቸውን like እንዴት ነው የሚረሱበት ጭንቀታቸውን ምናምን ምናምን normal ነው ብለው ሊያስቡ የሚችሉበት። ከኛ ደግሞ ባህላችን በጣም አሁን በጣም የማደንቀው ምንድን ነው የኢትዮጵያ ባህል በጣም ራሳችንን እንጠብቃለን። Even ይሉኝታ አለን። ከሌላ የአፍሪካ ዜጎች እንትን እንትን ብዬ እንደው ማንሳት ባልፈልግም ብታይ በጣም ይሉኝታ አለን፣ ፍርሃት አለን።
እነሱ የሆነ ነገር እንኳን መቶ ትዝ ይለኛል፣ እንደው ለገና ለምናምን ስጦታዎች ይመጣሉ እና መቶ ሲዘረገፍ ሄዶ ለመውሰድ ኢትዮጵያ እኔ ዳር ላይ ነበር የምቆመው አያለው እና እነሱ ከረጢት ይዘው ይመጣሉ። የወንድ ሴት ሆና ህፃን ልጅ ኖሯት የወንድ ልብስ ትጠቀጥቃለች እና ለምንሽ ነው ምናምን ስላት አገር ቤት ልልከው ይሉሻል። So አሁን የኛ culture not only ከ shelter ኡ ጋር እዛ ካለው ሰው ጋር አይመጣጠንም። አበላላቸውን ስታይ፣ የሆነ ነገራቸውን ስታይ ጓደኛ ለመያዝ እንኳን አትችይም። ስለዚህ አሁን ሳልፈልግ በግድ ወደ ሁለተኛው point ኤ የምገባው ምንድነው፣ social isolation ታመጫለሽ ማለት ነው። የሚገጥምሽ ሰው ስለሌለ ራስሽ በራስሽ ነው የምትሆኚው፣ ብቻሽን ነው። ቅድም እንዳልሽው በ PR ም እንኳን ብመጣ እንዳልሽው ቢመጣ ሰው እንዳልሽው ብቻውን ነው የሚሆነው ያ ሰው። ልብስ ሄደሽ ለማጠብ ማሽኖች አሉ። እዛ ማሽን ጋር coin ከፍለሽ ነው የምታጥቢው። ግድያ ነው በቃ ማለት የሆነ ሰው እያጠበ ነው። አንድ ሰዓት ይታጠባል፣ አንድ ሰዓት ይደርቃል። ያሉት ማሽን ትንሽ ሊሆኑ ይችላሉ። ስለዚህ ልብስ ሄዶ ለማጠብ ወርደሽ ያስቀመጥሽው ኦሞና ምናምን ሊወሰድብሽ ይችላል or something እና እንደዛ አይነት ነገሮች ስላለ ይሄን እንግዲህ ከአንቺ ከኖርሽበት በሳፋም ቢሆን ጽድት አድርገን ነው እኛ የምናጥበው እኮ፣ ችግር የለብንም። በፈለግንበት ሰዓት ቀን ይመደብልሻል። ከዛስ ሌላ ደግሞ room ሽን ታጸጃለሽ። Especially ደግሞ አንዳንዴ bathroom share የሚያደርጉ shelter ኦች አሉ። Like ሶስት አራት family ዎች bathroom share ያደርጋሉ። ከዛ ጽዳት ደግሞ ተራ ይደርስሻል ማለት ነው። ስለዚህ የራስሽ ተራ ሲደርስ ገሌም ገሌም ሆነ ጓንትሽን አድርገሽ ታጸጃለሽ። የእኔ it's exceptional፣ በጣም እድለኛ ነኝ ብዬ የማስበው እኔ የደረሰኝ shelter አሪፍ ነው። አሪፍ ነው ማለት እርጉዝም ስለነበርኩኝ ብዙ pressure አይኖርብኝም። ኮቪድም ስለነበረ ያው በባስ ምናምን አልተጠቀምኩም። በጣም ላመሰግናቸው እወዳለሁ። Christie Shelter የሚባል ነው የነበርኩት። እንደው የሚያዩኝ ሰዎች በራሳቸው መንገድ የሚሄዱ የ family shelter የሚፈልጉ ካለ ደግሞ ያው ግር ብሎ ሄዶ pressure እንዲፈጠር ሳይሆን ግን ላመሰግነው ሁል ጊዜ ደግሞ መጥፎ part ኡንም ሳይሆን ጥሩ part ኡ Christie Shelter የራሳቸው ዶክተር አላቸው ውስጥ የራሳቸው social worker ኦች አሉ። በጣም ጽድት ያለ ቆንጆ ቦታ ነው እና ይረዳሉ ሰውንም። So luckily እዛን የደረሰኝ ነበር እና ባስ እንኳን አልተጠቀምኩም በሰዓቱ እርጉዝ ስለሆነች በመኪና ለብቻዋ ነው መሄድ ያለባት፣ ኮቪድ አለ ምናምን በሚለው በታክሲ ነበር የሚልኩኝ ብዙ ቦታም ሲሄድ ግን እንደዛም ሆኖ ነው የከበደኝ የሚልሽ ልብስ ለማጠብ አሁን ሌላ building ላይ ሄጄ ልብስ ይዤ ሄጄ ወረፋዬን ጠብቄ ከዛ ደግሞ ያው የገባው ልብስ አሪፍ አይደለም ብለሽ ካልሽ አንቺ ደግሞ ትንሽ ከዘገየሽ ወይ ልጅ የዚህ ጋር እያጠባሁ ሊሆን ይችላል ወይ ምናምን አውጥተው ደግሞ ይጥሉልሻል የሆነ ቦታ ላይ። ከዛ ከወደቀበት ደግሞ እየተበሳጨሽ ሰብስበሽ ትገቢያለሽ። እና ይሄ ነገር ምንድን ነው ready መሆን ነው። ማንም ሰው ያው አገር ቤትም ያለ ሰው በየስታንዳርዱ እንደዚህም ውሃም እኮ ሳያገኝ እኮ ከወንዝ ቀድቶ ሊያጥብ ይችላል። ግን የመጣንበት expectation ኣችን እንዲህ አይነት ነገር አያጋጥመንም ብለን ነው የምናስበው። ከዛ ጓደኛ ለመያዝ እንዳልኩሽ አንደኛ ቋንቋ እንግባባ ወይ የሆነ እነሱ ፈረንሳይኛ ይሆናል ወይ ስፓኒሽኛ፣ አረብኛ ይሆናል የሚያወሩት፣ የሚበሉት ሌላ ነገር ነው። እኛ ደግሞ እንዳልኩሽ ቀደም ቀደም ያለን አይደለንም። ስለዚህ isolation ይፈጠራል። ብቻችንን ነው የምንሆነው። በዛ መሀል ግን ምን እናስባለን ደግሞ ስለ case ኣችን እናስባለን። የምናውቀው ነገር የለም። ይሄ ሁላ pressure ባለበት እዛ shelter ውስጥ ቁጭ ባልሽበት ስራ እየሰራሽ አይደለም። ከዛ ስለ case ሽ ታስቢያለሽ። እንዴት ይሆን ይሄ case? አሁን work permit ምንድን ነው? Brown paper አግኝቻለሁ። ከዛ ወዴት ነው የምሄደው? ምንም ስራ የለሽም። All of the sudden አገር ቤት በፕላን ጠዋት ወጥተሽ ሰርተሽ ገብተሽ ቤተሰብ ጠይቀሽ የምትኖሪ ሴትዮ እዚህ ጋር ስትገቢ ግን ምንም የለም። በቃ ልክ ምንም እንደማይችል እንደ handicap በቃ የሆነ ዝም ብሎ ቁጭ እንደሚል ሰው ነው የምትሆኝው። የምታየው ኢሜይልሽን ነው። የሆነ ነገር መጣልኝ ወይ work permit መጣልኝ ወይ እንደዚህ። በዚህ መሀል ደግሞ ማን ይደውላል? ቤተሰብ ይደውላል አይደል? ቤተሰብ ይደውላል። እዛ አንቺ ትተሽ የመጣሽው ስራ ይኖራል። የልጆች መናፈቅ ይኖራል። እዛ ያለቅሳሉ። Or ደግሞ እንደዚህ ተቸገርን የሚል ቤተሰብ ይኖራል። ድሮ መዥረጥ አድርገሽ መስጠት የምትችይ ሴትዮ አሁን ምንም ማድረግ አትችይም። እዚህ ሆነሽ የእነሱን burden ደግሞ ትሸከሚያለሽ ማለት ነው። እንደዚህ ሆነ እንደዚህ ሆነ ሲሉሽ እንዴት ሆንሽ ስትባይ እንደዚህ ገና የሚባልም ነገር ደግሞ አለ። እንደዚህ አልነበር እንዴ? ለዚህ አልነበር እንዴ? ባልመጣ ባልመጣሽ አይሽ። እና ብዙ ጊዜ አሁን ልጅቷ እንዳየሽው ሆስተስ ነበረች አይደለ? ብዙ ሀገር travel የምታረግ የፈለገችውን shop ልታረግ ትችላለች ምናምን። All of the sudden አስባ የገባችበት ነገር ምን እንደሆነ ባላቅም፣ ግን አሁን ያለው isolation ኑም ሆነ cultural shock ኩም ሆነ economical crisis ኡም ሆነ ሁሉም በአንድ ላይ ይሄዳል። On top of that እንዳልኩሽ የልጅነታችን ደግሞ ምን እንዳሳለፍን፣ በልጅነት trauma ያለ ብዙ ሰው በልጅነቱ ያጋጠመው trauma የቤተሰብ አለመግባባት ሊሆን ይችላል። አባት ጠጥቶ ሲገባ ሊሆን ይችላል። በ economical crisis ምክንያት ቤተሰብ የሆነ ነገር አጋጥሞት ሊኖር ይችላል። ያ በልጅነታቸው ያጋጠማቸው ነገር ይጠፋና ልክ እንዲች አይነት trigger point ሲያገኝ boom ብሎ ይወጣል ማለት ነው። እና እንደዛ ነው ኪዲ፣ የረጅም ሰዓት ወሰድኩኝ።
No፣ በጣም important የሆነ ግድ የሚባልለትን ነገር ነው ያነሳሽው። እንደው ከዚሁ ካቆምሽበት ላይ ልነሳና አገራችን ላይ ብዙ ጊዜ እንዲህ የሚባል ነገር አለ። እንዴ ኧረ እሷ እኮ በጣም አሪፍ ሰው ናት፣ ግን ከተነሳባት የምንለው ነገር አለ። ወይ ደግሞ ወይ እንደዚህ እኮ ነው ወፈፍ ያደርገዋል። ካናዳ ስትመጪ ደግሞ እነዚህን ነገሮች በሙሉ ስም ሰጥተዋቸዋል። Bipolar ሊሆኑ ይችላሉ ወይ something ገብቶሻል። Like እና አሁን እንዳልሽው የተዳፈነ የሚመስል underlying የሆነ የተዳፈነ የጤና ችግር፣ የአይምሮ ችግር የነበረባቸው ግን በለመዱት አካባቢ በለመዱት ስራ ስላሉ ያ ነገር ተዳፍኖ ልክ አንዳንድ ጊዜ የሆነ stress ሲያጋጥማቸው ብቻ ያንን ነገር ሲያወጡት ኦ ዛሬ ተነስቶባታል እየተባሉ የሚታለፉበት አጋጣሚ ይሆናል። ልክ እንደዚህ አይነት ግን pressure ሲያጋጥማቸው አዲስ ሀገር፣ አዲስ ችግር፣ አሁን ያልሻቸው ነገሮች በቃ እዛ ሄጄ የተለየ ነገር ያጋጥመኛል ባሉበት ሰዓት ይሄ የተደበቀው ነገር ልክ ባንቺ አገላለጽ boom ብሎ የሚወጣበት አጋጣሚ ይኖራል። ስለዚህ እስቲ ከሱ ላይ ተነስተሽ እንደገና ግድ የለም ወደ አነሳሻቸው ነጥቦች እየወረድሽ ብትነግሪን መልካም ነው ብዬ ነው የማስበው። ለምን ይሄንን የሚያዳምጡ ሰዎች፣ ለመምጣት ዝግጁ የሆኑ ሰዎች አብዛኛውን ጊዜ process ሲጀምሩ አብዛኛው ሰው የሚያጋጥመኝ እኔን የሚያናግረኝ ልክ ቪዛ ተሰጣችሁ ሲባሉ ደስታም ፍርሃትም ነው same time የሚመጣባቸው። Because አሁን real ነው፣ የማያውቁት ሀገር፣ ትልቅ ሀገር፣ ብዙ advance ነው ይሄ ሀገር ታውቂዋለሽ። ከዛ በኋላ ምንድን ነው የሚሉት እዚህ ሲመጡ ይሄ ሀገር ነው እንዴ እንዴ ካናዳ፣ ልክ ልጅቷ እንዳለችው ካናዳ መኖሬን ራሱ እየተጠራጠርኩ ነው ወደሚል ነው የሄደችው። ይሄንን አሁን የሚረዳት ያለፈበት ብቻ ነው። ብዙዎቻችን ይህንን ጥያቄ ጠይቀናል ለራሳችን። የእሷ ግን ምን አይነት ችግር እንዳለባት እንግዲህ ከኋላ እሷ ናት የምታውቀው። ግን እዚህ ደረጃ አደባባይ ላይ ድረስ ወጥታ እንዲህ አይነት like she's crying for help ብዙ ሰው ስላልተረዳት ነው እንጂ። እና እስቲ በዛ ዙሪያ ላይ ቀጥለሽ ብትነግሪኝ ደስ ይለኛል።
እሱ አሁንም እንግዲህ ያው ከ cultural shock ኡ አንወጣም ብዬ ነው የማስበው። አንደኛ የ mental health awareness ምን ያህል ነው? Mental health ስንል እኛ አሁን በቃ typically ሰው የሚያስበው ምንድነው? እብደት የሚለውን ነገር ነው። ስለዚህ መነጋገር የሚባለው ነገር አይኖርም። ወይ ደግሞ የምንገልጽበት መንገድ አንቺ እንዳልሽው ውይ ከተነሳባት፣ ኧረ ወፈፌ ነው እሱ፣ እሷ እንደዚህ አይነት ችግር አለባት፣ ያንን ችግር በቃ ተረዳላት፣ ትዕግስት የላትም ምናምን ይልሻል። እና አንዳንድ ገጠር እንኳን ስታይ ዛሬ ዶክኮኛል፣ ዛሬ ከባድ ቀን ነው፣ ሳምንቱን ጠብቆ ደግሞ መጣ ሄዱ ካካም ቀን ምናምን የሚሉት ነገር አለ። እነዚህ ነገሮች እዚህ ሀገር አትፍረጅባቸው። የተለያየ ስም ቢሰጧቸው መፍትሄ ለማምጣት ነው የሚሰጧቸው ስሞች ማለት ነው። በከፋፈልነው እና መፍትሄ በሰጠነው ቁጥር እንደኛ ሀገር እብድ ብቻ ብለን አንድ አድርገን አንደመድመውም። አየሽ፣ ቀለል ያለውን stress ለምሳሌ ሁሉም ሰው stress ያጋጥመዋል። Stress somehow ጥሩ ነው አይደለም? ምክንያቱም stress ሲኖርሽ ለነገርየው ትኩረት ይኖርሻል፣ በደንብ መስራት ትጀምሪያለሽ። ከዛ በኋላ ግን anxiety የሚባል ነገር አለ። ይቅርታ ይደረግልኝ እና ብዙም በአማርኛ ስማቸውን ስለማላውቀው anxiety ከ stress ያው stress seasonal ነው። የሆነ ነገር ሲያጋጥምሽ ለምሳሌ ፈተና ሲኖርብሽ stress ይኖርሻል። ፈተናው ሲያልፍ stress ኡ ይሄዳል። Anxiety ሲሆን ደግሞ ረዘም ያለ ጊዜ ይቆያል። Trauma ሲሆን ደግሞ ምንድን ነው? የ back history ላይ ያጋጠመን ነገር ጭንቅላታችን ውስጥ ተቀርጾ የሚያመጣብን ነገር ነው። Bipolar ማለት ደግሞ mood fluctuate ሲያደርግ ነው። Like አንዳንድ ጊዜ ደስተኛ እንሆናለን፣ አንዳንድ ጊዜ እንከፋለን። ባህሪያችን ይቀያየራል control ሳናረገው። Depression ሲባል ደግሞ በጣም ትንሽ ከበድ ይላል። ድብርት ነው። ይህን በአማርኛ አውቀዋለሁ። ድብርት የሚለው ነገር ወደ suicide ወይ ራስ ወደ ማጥፋት ወደ ተለያየ ሀሳብ የሚወስደን ነገር ማለት ነው። እነዚህ ነገሮች አሁን ከፋፍለው እዚህ ሲያዩቸው የትኛው level ላይ እንደደረሰ አንድ ሰው በምን አይነት መንገድ እንደሚድን የሚያውቁበት situation ነው።
Stress እያለበት አንድ ሰው stress አለብኝ፣ ዛሬ ልክ አይደለሁም ቢልሽ ቀጥታ መድኃኒት ውሰድ or ቀጥታ እንደዚህ አይነት ነገር አርግ ልትይው አትችይም። Panic attack የሚባል አለ። ከ anxiety or ከ trauma ከተለያየ ነገር ሊመጣ ይችላል። Panic attack ጊዜያዊ ነው። በቃ በአንድ ጊዜ ሲመጣ አታውቂውም። Just ቁጭ ባልሽበት አየር መተንፈስ ሊያቅትሽ ይችላል። ምትሞቺ ነው የሚመስልሽ all of the sudden እንደዚህ አይነት ነገሮች ይመጣሉና ይሄ ምንድን ነው? በጣም አብዝቶ የሆነ ጭንቀት ውስጥ ገብተሽ በተደጋጋሚ ከዛ በኋላ ሰውነታችን ያው በኋላ ላይ ወደ mental ስንገባ በደንብ እንዴት ነው brain function ኣችን የሚለውን እናወራለን። ግን በዛ ሰዓት flight or fight mode የሚባል አለ እና እዛ ላይ ሲሆን የሚሰጠው reaction ሳናስበው በቃ የሆነ የምትሞቺ፣ የምትፈሪ፣ የሆነ ነገር የምትሆኝ ነው የሚመስልሽ። እነዚህን የከፋፈሉበት መንገድ ልክ symptom ኡን ሁላ ስትነግሪያቸው ኪድዬ ምንድን ነው የሚያደርግሽ ሲሉሽ ከአንደኛው አንደኛው አንድ አይነት ይመስላሉ ለእኛ፣ ግን completely እንደሚለያይ ከ symptom ኦቻቸው ራሱ ያውቃሉ እነሱ። Phobia አለ አይደለ? Phobia፣ psychopath የሆኑ ሰዎች አሉ ይሉሻል። Paranoia ሰዎች አሉ የሚፈሩ። አሁን እንግዲህ የልጅቷ አብዛኛውን ነገር እኔ እንዳልኩሽ label ለማድረግ አይደለም፣ label ማድረግም አልችልም በህጉ መሰረት፣ ግን እኔ እንደሚመስለኝ paranoia የሚባል ነገር ሰው አለማመን ደረጃ ትደርሻለሽ። ይሄንን እውነታውን መቀበል ያቅትሻል። የእውነት እንዲህ ነው፣ የእውነት ካናዳ ነው፣ የእውነት እኔ እዚህ ቦታ ላይ ነኝ የሚለው ነገር በትክክል ችግር ውስጥ እየከተተ የሚሄድበት ነገር እና ብዙ ስሞቹን ግን ኢትዮጵያ ውስጥ እናውቀዋለን፣ እንለየዋለን፣ normal በሚባል ደረጃ እናወራለን፣ አናወራም፣ እንደብቀዋለን። ስለዚህ ነው በደንብ ስለማንነጋገርበት ያ ችግር ከፍ ያለ ደረጃ ላይ ይደርሳል። Stress እኔ አሁን በጣም በተለይ ደግሞ ስትወልጅ እርጉዝ ሆኖ የመጣ ሰው or ከልጅ ጋር የመጣ ሰው ደግሞ post trauma አለ አይደለ? Like ከልጅ ጋር የሚመጣ ሆርሞንሽ አንቺ control አታደርጊም። አንዳንዴ የሆርሞንሽ up and down ማድረግ ራሱ anxiety ውስጥ፣ stress ውስጥ፣ depression ውስጥ ይከታል። እኔ shelter ሆኜ የወለድኩ ጊዜ stress፣ በጣም stress መጥቶብኝ ነበር። Stress ከምልሽ በላይ ማለት ነው። ልጅ አለ እዚህ፣ እናቴ ነበረች ሀገር ቤት የምታግዘኝ ሁሉን ነገር። እኔ ልጆቼን ሳሳድግ በጣም ደስ በሚል ሁኔታ፣ ያው የሚያውቁኝ ሰዎች ያውቁኛል እና የሚያስጨንቀኝ ነገር አልነበረም። እዚህ ግን እሷ መምጣት አትችልም፣ እኔ መሄድ አልችልም፣ ሰው አልነበረኝም። ልጁን እንዴት ነው ማጠብ የምችለው? እችን የምታክል የ3 ኪሎ ልጅ፣ ህፃን ልጅ ልታጥቢ ይከብድሻል። ከኦፕሬሽን በኋላ ራስሽ ነሽ የምታጠቢው። እንቅልፍ የሚባል መዛባት አለ። ምግብ እንደምትፈልጊው አታገኝም። አይዞሽ የሚልሽ ሰው አጠገብሽ የለም። ስለዚህ ያ ሁላ ነገር ሲመጣ ጥሩነቱ ምንድን ነው? እኔ አወራቸው ነበር። እንዴት ነው እንደዚህ ምናምን ስትይ በንግግር የምታውቂውን ነገር ደግሞ ሁላ ሊነግሩሽ ይችላሉ። ግን ደግሞ አላማሽ ምንድን ነው? ምን መሆን ትፈልጊያለሽ? የወለድሽው ልጅ እኮ ፍሬ ነው። ስታየው አያምርም ወይ? የተለያየ ነገር ሲነግሩሽ ለጭንቅላትሽ ጥሩ ነገርን መመገብ ስትጀምሪ ወደ ራስሽ ማንነት እየሄድሽ ትመጫለሽ። እና መነጋገር ላይ ነው አሁን ችግሩ፣ መነጋገር ላይ ነው። አገር ቤት ከዚችኛዋ ከትንሿ ነገር እኛ መከላከያ ስም ነው የምንሰጠው። እሱ እንደዚህ ነው። እና ደግሞ አንዳንድ ጊዜ ደግሞ acknowledge እናደርግላቸዋለን እንዳልኩሽ እሱ ለጊዜው እንደዚህ ሲነሳበት አይደለም። ይሄ ነገር ምንድን ነው? በምን አይነት መንገድ ሰውየው aware ይሁን ራሱ። እንደው የሚገርመኝ ስዊድን ሀገር ሄጄ ነበረ ከዚህ ጋር የዛሬ ስንት ዓመት እና ሲነግረኝ እሱ ምን አለ፣ ሰዎች ሰው ሲገሉ አለ የመጀመሪያ ነገር እስር ቤት ከመወሰዳቸው በፊት የ psychologically ጥናት ነው የሚደረገው። ይሄ ሰውዬ ለምንድን ነው እንዲህ የሆነው? እዚህም ደግሞ ሀገር ስትጠየቂ ራስሽን ለመጉዳት አስበሻል፣ ሰው ለመጉዳት አስበሻል፣ ልጆችሽን ለመጉዳት አስበሻል ትባያለሽ። እና ያ ነገር ከምንድን ነው የመጣው የሚለውን ነገር ጠይቀው። Of course ሁሉም ሰው በ mental problem ምክንያት ነው ጭካኔ የሚሰራው or እንደዚህ አይነት ነገር የሚያደርገው እያልኩ አይደለም። ግን እነሱ መጀመሪያ ያለውን ነገር ማወቅ ይፈልጋሉ። ገባሽ? በዛ ደረጃ ግን አይደለም እኛ ጋ ያለው ሰው። ይሄ ነው እየጎዳን ያለው፣ ከልጅነት ጀምሮ ያለውን ነገር ማወቅ። በቃ አንድ ሰው ራሱን፣ እኔ የማውቀው ሰው አለ አሁን ራሱን ገለልተኛ አድርጎ ከነገሮች ሁሉ ከልጅነቱ ጀምሮ ይኖረ። ያ ገለልተኝነቱ ግን እዚህ ካናዳ ሲመጣ ከሰው ጋር ለመግባባት በጣም ጎድቶታል። ገለልተኛ ሆኖ የኖረው ምንድን ነው ግን ራሱን protect ለማድረግ ነው። Protect የኖረበት like የሚኖርበት ከእናትና ከአባት ጋር ስላልሆነ የኖረበት አካባቢ እንዳይጎዳው ብሎ ራሱን protect ለማድረግ selfish ነት ያመጣል፣ ራስ ወዳድነት፣ ሰውን አለመረዳት or ስታረጊለት የምታረጊለት ነገር በክፋት ነው እንጂ የሚያየው ደስ በሚል ሁኔታ ላያየው ይችላል። የምንገምትበት የምንሰጠው ትርጉም በሙሉ ከልጅነታችን ጋር የተያያዘ ነገር ይሆናል። እና አንቺ አሁን ስጦታ ስሰጥሽ ሊያስደስትሽ የሚችለው ሰውዬ ያን ግን የበታችነቱን እያሳየሽው ሊመስለው ይችላል። ለምን? ካደገበት። እና ይሄን ሁላ ነገር በመነጋገር አሁን life coach የሚባለው ነገር ብዙ ይኖራል አገር ቤት፣ ግን ልዩነቱን ራሱ በብዛት እናውቃለን። What's life coach? እንዳልኩሽ እኔ certified life coach ነኝ። እዚህ ምንድን ነው psychotherapist፣ ምንድን ነው psychiatrist ልዩነታቸው? Psychiatrist ጋር ከሄድሽ ቀጥታ በመድኃኒት በታገዘ ነው የሚያገለግልሽ። Psychotherapist ጋር ስትሄጂ ግን አሁን እንደማወራሽ እያወራ point ኦቹን እያሳየሽ በምን አይነት መንገድ ነው ራስሽን የምታጠነክሪው without medicine ማለት ነው። የተለያዩ motivation እነ ኦፕራን ብታይ አሁን እዚህ ጋር የሚጮሁት የሚያወሩት ከእንደዚህ አይነት ነገር ራስን ለመጠበቅ ነው። Just አንድና አንድ መድኃኒቱ ምንድን ነው? ለ anxiety፣ ለ stress፣ እነዚህ ቀለል ቀለል ላሉት ለመጀመሪያ ላይ ያሉት ነገሮች ሁሉም ሰው ስለሚያጋጥማቸው በንግግር ነው። ራስሽን እንዴት manage ማድረግ አለብሽ። ለምሳሌ በአንድ ጊዜ ልብ ምታችን high ሲሆን breathing system አለው አይደለ? ራስሽ እየተነፈሽ ምናምን። ይህንን ግን አናውቀው። አገር ቤት ሲሆን ደግሞ ቢያንስ እንደው በሃይማኖታችን ቁርአን እየተነበበልንም ጸበልም እየገባን ፓስተሮች ጋርም እየሄድን እየተጸለይልን easily ያንን ነገሮች አይዞሽ የሚልሽም ጓደኛ ሊኖር ይችላል at some point ማለት ነው። እንደው በተወሰነ share የሚያደርግሽ ሰው ካለ። እዚህ ስትመጪ ደግሞ እንደዛ የሚልሽም ሰው የለም፣ የምታወሪውም ሰው የለም። እና label መደረጉንም እንፈራለን። Anxiety ያለብህ ከተባለ በቃ እኔ አበድኩ ማለት ነው። ሰዎቹም ወይ ጉድ እዛ ሀገር ሄዳ እንደዚህ ሆነች እኮ፣ ጭንቅላቷን ሳተች እኮ፣ አወራሩ ከባድ ነው የሚሆነው። ቀለል አድርገን የማናይበት አይነት situation ነው ያለው እዚህ። ጸበል ያው እዚህ ሀገር ላይ ይከለከላል ማለት ራቁትሽን ሆነሽ ቤተክርስቲያን ምናምን ከሚለው ነገር ከራቁት ጋር የሚያገናኙት ነገር ስላለ በራሳቸው culture ከኛ ጋር ይለያያል እና አታገኝም ጸበል። አባቶች ጋር ሄደሽ እንግዲህ አውርተሽ ምናምን፣ እሱንስ ምን ያህል ሰው ነው ቤተክርስቲያን እንዳለ፣ አባቶችም ደግሞ ቀርበው ምን አይነት ነገር እንደሚሰጡ ቢናገሩ፣ or የተለያዩ የሃይማኖት አባቶች ማለት ነው፣ የኦርቶዶክስ ብቻ ማለት ሳይሆን፣ ምክንያቱም የሚረዳን አሁን አብዛኛው የእነሱ ምክር ነው በጣም ማለት ነው ከኛ culture ጋር ስለሚሄድ። ስለዚህ ምን አይነት ፕሮግራሞች አሉ ቤተክርስቲያኖች ወይ ደግሞ መስጊዶችስ ምን አይነት ነገር ያዘጋጃሉ? እነዚህን ነገሮች በደንብ aware ቢሆንና ቢሄዱ በ group እንደ group therapy አሁን በጣም አሪፍ ነው። አንድ ላይ ቢሰበሰብ ኢትዮጵያኖቹ አዲስ የሆኑት እኔ ይሄ እንደዚህ አይነት experience አጋጥሞኛል ብለው ከልባቸው በደንብ ቢያወሩ፣ አሀ እኔ ብቻ አይደለሁም የሚለውን ነገር ስታይ በጣም ነው እንትን የሚልሽ። እና አሁን እኔ stress እንዳልኩሽ የወለድኩ ጊዜ በጣም በቃ ብቻዬን ጨነቀኝ። ይሄ ልጅ እንዴት ላድርገው፣ ምን ልሁን፣ የሚያወራኝ የለም። በዛ ሰዓት ኮቪድ ያዘኝ እና ደግሞ 14 ቀን መውጣት አንችልም በቃ የትም። ስለዚህ በዛ ሰዓት ማድረግ የምችለው ምንድን ነው? እየገባው comment ኦች ነበር የማነበው። የወለዱ እናቶች መጀመሪያ ላይ የሚሰማቸው ነገር ምንድን ነው? ኦ እኔ መጀመሪያ ላይ በቃ ነጫነጫለሁ ትላለች፣ አዲስ ይሆንብኛል ምናምን። እኔ ጋር የማየውን symptom ኦች እነሱ ሲያወሩ አሀ እኔ it's not only me ለካ ይስተካከላል። ከዛ ደግሞ solution ኑንም የሚነግሩሽ ሰዎች አሉ፣ የራስሽን ነገር ነግረውሽ። ስለዚህ even comment በማንበብ፣ እኔ comment በማንበብ ነው በቃ ልክ ነው ማለት ነው። ልጅ ከወለድኩ በኋላ እንደዚህ አድርጉ፣ የሚተኙበትን system ለማስተካከል አሁን የልጄ ማታ ከኔ እኩል ተኝቶ ጠዋት ከኔ እኩል እንዲነሳ በዛች በ3 ወር ማለት ነው comment ላይ የማነበው ነገር ነው የጠቀመኝ። እጠቧቸው፣ ሲያለቅሱ ማታንሷቸው፣ ይተኛሉ በዛው ምናምን። Seriously ነው ምልሽ፣ እዛች isolate በተደረግኩበት 14 ቀን ውስጥ ልጄ የእንቅልፍ system ኡ በጣም ተስተካክሎ ወጣ። እና ያው ልልሽ የፈለኩት ዋናው point ምንድን ነው? መነጋገር። ሁሉም የ mental problem የሚባል ነገር በሙሉ ከእብደት ጋር የሚገናኝ አይደለም። ሁሉም ሰው at some point stress አለበት።
መልካም። ወደ ትልቁ ነገር ከመሄዱ በፊት መቼም እንደ አንቺም እንደገለጽሽው በአንድ ጊዜ boom ብሎ የሚመጣም ነገር አይደለም። ሀገር ቤትም ጀምሮ ከልጅነትም ጀምሮ የመጣም ነገር ቢሆን እነዚህ አሁን የምናያቸው ልጆች፣ አሁን ሆስተስ የነበረችው፣ የአየር መንገድ ሰራተኛ የነበረችው ልጅ እንግዲህ ካናዳ እስከምትመጣ ድረስ በኃላፊነት ላይ ስትሰራ የነበረች፣ በየአገሩ ስትዞር የነበረች ልጅ ናት። ግን ልክ shelter ገብታ አዲሱን የህይወት ምዕራፍ ለመጀመር ስትል እንደዚህ አይነት ነገር ተከስቷል። በአጭር ጊዜ ውስጥ እዚህ አይነት ነገር አይምሮን እስከ ማሳት የሚያደርስ ነገር ውስጥ የሚያስገባ ነገር የሚያጋጥም shelter ውስጥ ብቻ የሚያጋጥም ነው ብሎ ለመገመት በጣም ከባድ ነው። ያው እሱን ለባለሙያዎች እንተዋለን። ፈቃደኛ የሆኑ ባለሙያዎች contact ሊያደርጉን ይችላሉ። ለማህበረሰቡ እጅግ በጣም ጠቃሚ ስለሆነ። ነገር ግን እጅግ በጣም ጠቃሚ የሆነ ነገር ያነሳሽው ነገር አለ። Communicate ማድረግ፣ መናገር፣ መጠየቅ የሚሉትን ነው። በጣም በሚገርም ሁኔታ ወደ መጀመሪያ ነጥብሽ ይወስደናል። ቋንቋ። አንድ ሰው ቋንቋ ካላወቀ ይሄ ነው ትልቁ ችግር። ቋንቋ ካላወቀ በጣም ከባድ ነው። ያቺ እንችላታለን ብለን የመጣነውን እንግሊዘኛ እንኳን አንዳንድ ጊዜ በ accent ኣችን የተነሳ "What?" ሊሉሽ ይችላሉ። ስለዚህ ካናዳ ደግሞ ረጅም ዓመት እንደኖረ ሰው አንድ እጅግ በጣም ልናመሰግናቸው፣ አሁን ስናወራው እንደዚህ dark ሊመስል ሰው ሲያዳምጠው ምንድን ነው እናንተስ እየኖራችሁ አይደል እንዴ፣ ምንድን ነው የምታካብዱት ሊሉ ይችላሉ ያልገባቸው ሰዎች። ወደ positive part ኡ እንግባና ያልጨረስሽውን point ኦች በደረጃ ልታነሽልን ትችያለሽ ከዚህ ቀጥሎ። ነገር ግን solution ያቀርባሉ። እዚህ ሀገር ለእያንዳንዱ ችግር አንቺ ጠይቂ እንጂ አጠገብ ላጠገብ solution እንዳለው እኔ ምስክር መሆን እችላለሁ ብዬ ነው በድፍረት መናገር የምችለው። ቋንቋ እንኳን ችግር ቢኖር አስተርጓሚ የሚያቀርቡበት ሁኔታ እንዳለ ነው የምገነዘበው። እስቲ ስለሱም አንዳንድ ጥቆማዎች ብትነግሪን።
አዎ፣ እንግዲህ የተለያየ አይነት service አለ። ይህንንም ለዛ ነው እንግዲህ በየጊዜው እየተገናኘን awareness የምንፈጥረው። የኛ ያው አዲስ የሚመጡ ልጆች በመጠየቅ፣ ባለመፍራት፣ የሚፈልጉትን ነገር በማወቅ የሚተባበሩ፣ ከዛ በኋላ ደግሞ search ቢያደርጉ ማንኛውም አይነት ነገር ከምትገምቹ በላይ ሁሉም ነገር መፍትሄ አለው። አሁን ድጋሚ እንግዲህ ከራሴ experience ስለሆነ የማወራው፣ አሁን ብነግርሽ የምማርበት ሰዓት ላይ ብቻዬን ስለነበርኩኝ በጣም scholarship አግኝቼ የተማርኳቸው ትምህርቶች አሉ ብዬሻለሁ። እና በዛ ሰዓት ከባድ ነው ከልጅ ጋር ፈተና። በተለይ አሁን ልጆቼ አንድ ብቻ ነበር። ከዛ በኋላ ግን ልጆቼ ከመጡ በኋላ ሁለቱ ትንንሽ ስለሆኑ እርስ በርስ ያው ሲንጫጩ ምን ሲሉ ለማጥናት ራሱ ጊዜ አይኖረኝም እና የማይኖር ነገር የለም ካናዳ ብዬ አጋጣሚ ያገኘኋቸው ሰዎች አሉ። እነዛ ሰዎች ምንድን ናቸው? የቤተ ክርስቲያን ሰዎች ናቸው። Okay፣ ልጆችሽን ይወስዱልሻል። ይወስዱልሻል in a sense not ወስደው ያኖራሉ ምናምን ሳይሆን ፈተና ካለሽ፣ ቀን ልታጠኝ የምትፈልጊ ከሆነ፣ ለ nanny መክፈል የማትችይ ከሆነ ቅዳሜና እሑድ ቀን ላይ ይወስዷቸዋል። እንዳንቺ ፍቃድ እያንዳንዷን step በ Zoom እየደወልሽ፣ በቪዲዮ እየደወልሽ ልጆቹን ታያለሽ። ምንድን ነው የሚበሉት? እነዚህ በጎ ስራ የሚሰሩ ድርጅቶች ናቸው።
በነፃ።
በነፃ። ምንድን ነው የሚበሉት? ምንድን ነው የሚጠጡት? መጫወቻ ቦታ መውሰድ ግዴታቸው ነው። ፕሮግራሙን ይሰጡሻል። እና በጣም ደስ ብሏቸው፣ ነጮች ናቸው። ወስደው አሁን አውቀዋለሁኝ አብዛኛውን የአበሻ እናቶች ኧረ ጨካኝ ነሽ አንቺ፣ ወስደው ምን እንደሚያደርጓቸው ምን ታውቂያለሽ ምናምን። No፣ ተፈራርመው ነው የሰጠሻቸው ልጆች። እና ደግሞ እንዳልኩሽ anytime መሄድም ትችያለሽ፣ በቪዲዮ ማዋራትም ትችያለሽ። አንቺ ካልደከመሽ 24 ሰዓት ቪዲዮም ክፍት መሆን ይችላል። አብልተው አጠጥተው allergic ያለባቸውን ነገር ከመሄዳቸው በፊት እኛ ቤት pets አለ፣ ለምሳሌ ውሻ ካለ፣ ድመት ካለ ችግር አለ ወይ፣ ሃይማኖታችን እንደዚህ ነው፣ ባልና ሚስቶች ነን፣ እንደዚህ አይነት ልጆች አለ፣ ቤታቸው ምን እንደሚመስል every single thing በነፃ ለሚያደርጉልሽ ነገር የሚሰጡሽ ግን እንትን information ግዴታ እንዳለበት ሰው ነው። ለእነሱ አሁን ክርስቲያኖች ናቸው እንደዚህ የሚያደርጉት፣ እኔ ያገኘኋቸው ድርጅቶች ማለት ነው። አጋጣሚ እና ቤተክርስቲያን ይዘናቸው እንሂድ ወይ አስፈቅደውሽ እና ለእነሱ ደስታቸው ነው። ወይ ልጆች የሌላቸው or ደግሞ retire ያደረጉ ግን like fit የሆኑ ሰዎች አሉ፣ ልጆች የሚወዱ ሰዎች at some point እንደዚህ አይነት ሰዎች አሉ። ይሄንን ያነሳሁበት ምንድን ነው፣ name it የፈለግሽው አይነት ሰው እኛ አሁን የምናነሳው ምንድን ነው ካናዳ መጥፎ ነው ለማለት አይደለም። አብዛኛው ጊዜ አንዴ ጥሩ ታወራላችሁ መታችሁ፣ አንዴ መጥፎ ታወራላችሁ የሚልም ሰው ሊኖር ይችላል። ግን አገር ቤት ስትኖሪም አለ አይደል ጥሩ at some point ጥሩ ነገር ልታገኝ ትችያለሽ። At some point የሚያማርርሽ ነገር ሊኖር ይችላል። ይሄ ህግ ሲቀየር ደስ ሊልሽ ይችላል። ይሄ ህግ ሲቀየር ደግሞ ልክ እንደዛ ማለት ነው። ካናዳ ውስጥም ስንመጣ ራሳችን የምንይዘው የምናመጣው burden እና process ኡ ያለው ሂደት የሚሰጠን ነገር ከባድ የሚሆንበት መንገድ እንዳለ ሁሉ ለዛው ደግሞ ታስቦ ነው።
እንግዲህ ለዛው ነገር ታስቦ ሰዎች ሊያጋጥማቸው ይችላል ተብሎ እንደዚህ አይነት family ዎች ተሰብስበው የከፈቱት ድርጅት አለ። እና እኔ ልጄን ስሰጣቸው አሁን like family ሆኛለሁ ከነሱ ጋር። እና እኔ ራሴ ልጅ ቢይዝ ደስ ይለኛል። ምክንያቱም ካረጉልኝ ነገር አንጻር ማለት ነው። ያቺ አንድ ቀን እኔ ልጄን ሲይዙልኝ እማጠናት cover የማረገው chapter ያለኝ success በእነዚህ ሰዎች ምክንያት ነው። እነሱ ባይዙልኝ ያው ልጄን ለማስተኛት እነሳለሁ። ሲጣሉ ደግሞ እንትን ትያለሽ፣ ታገላጊያለሽ። የሆነ አንዱ የሆነ ውሃ ሲጠይቅሽ፣ አንዱ የሆነ ነገር ሲልሽ ሰዓቱ ሊቀንስ ይችላል። Or ደግሞ ትምህርት ቤት የሚሄድበት ሰዓት ላይ ሳይመቸኝ ሲቀር አሉ እነዚህ ሰዎች እና እንደ family ሆነሽ እየበዙ እየበዙ ይመጣሉ። በአበሻ ደግሞ እንዲህ አይነቱ ነገር የለም፣ አልተለመደም። እኛም ደግሞ እምነታችን ነጭ ሲባል ሀገራቸው ላይ እንመጣለን፣ እንደምንለወጥ ጭንቅላታችን ይነግረናል። Internal conflict ሁላ አለን እኛ። ካናዳ ላይ ሄደን ተለውጠን እንላለን። At some point ደግሞ የማናምናቸው ነገሮች አሉ። ስለዚህ ይሄንን ነገር yes ሁሉም ጨዋ ነው፣ ሁሉም normal ነው፣ ሁሉንም እመን አይደለም። እንደተባለው ልጅ ይሰረቃል፣ ልጅ ይጠፋል፣ የሆነ ነገር ይደረጋል። እውነት ነው። ግን ከማን ጋ ነው የምንውለው? ህግ የያዘው ነገር ከሆነ ተፈራርመሽ ሰተሽ ተፈራርመሽ የምትረከቢው። እንዲህ አይነት ነገር ከሆነ እንዳልሽው translator አለ፣ interpreter አለ እዚህ ሀገር ላይ፣ even ማሽኖች አሉ አሁን ላይ ማለት ነው። ሆስፒታል ምናምን ማሽኗ ትመጣለች፣ አንቺ ታወሪያለሽ በአማርኛ፣ እሷ በእንግሊዝኛ፣ ልክ እንደ AI system ማለት ነው። እና የሚቸግራቸው ነገር አይኖርም። ያው still pressure ኡ አለ። እንደምትፈልጊው translator ኡ ላይናገርልሽ ይችላል። እሱም እኮ somehow የተወሰነ first language ካልሆነ እንግሊዝኛ ሊከብድ ይችላል። ግን ቢያንስ ቢያንስ burden ኑን የሚያቀሉ ነገሮች አሉ እዚህ ሀገር። ሌላው ደግሞ አዲስ ሆኖ ሲመጣ not only ኢትዮጵያ፣ የትኛውም ሀገር ሰው አገሩ ላይ ያለው ነፃነት፣ psychologically አገርሽ ላይ ያለሽ ነፃነት፣ like እናትሽ ቤት ስትኖሪ ልጅ ሆነሽ ወጥተሽ ስትገቢ እናቴ ሰርታ ነው፣ እናቴ ተቸግራ ነው አትይም። የቀረበልሽን ትበያለሽ፣ ትተኛለሽ። ልጅ ሆነሽ አታስቢም። ቤትሽ ነው ያ፣ የእናቴ ቤት ነው ልውጣ ምናምን አትይም አይደለም። Comfort አለ። እንግዳ ሆነሽ ስትሄጂ ደግሞ ሰውየው በምንም አይነት መንገድ polite ሆኖ ደስ ብሎት እንኳን ቢቀበልሽ እንደ ቤትሽ ግን አትሆኝም። ስለዚህ ያ ነገር ራሱ ራሱን የቻለ pressure ይዞ ነው የሚመጣው እዚህ ቦታ ላይ ሲመጣ። ግን እሱን pressure ለመቀነስ ምን መጠቀም አለብን ነው፣ እንደዚህ አይነት ነገሮች እንዳያጋጥሙ። ሌላኛው ደግሞ ቀላል መስሎ የሚታይ ግን ሰዎችን ከመስመር የሚያስታቸው ነገር፣ አብዛኛዎቹን ስትጠይቂያቸው የ Hope client ኦች ምን መሆን ነው የምትፈልጉት፣ ምንድን ነው ፕላናችሁ ስትያቸው አያውቁትም። አንድና አንድ ፕላናቸው ምንድን ነው? Case ኣችን አልቆ ቤተሰብ መቼ ነው የሚመጣው? PR ኤን መቼ ነው የማገኘው? ያ ነው ጥያቄያቸው። PR ኣቸውን እስኪያገኙ ግን 2 ዓመትና አንድ ዓመት ከምናምን መሀል ላይ mentally drained ነው የሚሆኑት። ምክንያቱም ተምሬ እንደዚህ አይነት ነገር ፍላጎት አለኝ የሚልሽ ጥቂት ሰው ነው። የለም አይደለም፣ ግን አናውቀው። እስቲ አገሩን አይቼ ይልሻል ከመምጣቱ በፊት፣ ምንድን ነው ስለ ትምህርትህ ምናምን ስትዩ እስቲ አገሩን አይቼ እወስናለሁ። Not አገሩን አይተህ ትወስናለህ። አገሩ ሁሉንም ነገር መሆን ትችላለህ። ግን ያንተ ፍላጎት ምንድን ነው? መስራት የምትፈልጊው ነገር ምንድን ነው? ሁሉም opportunity ስላለ ያንን ነገር በቃ እዛ ሄጄ እወስናለሁ አይደለም። እና ምን አይነት example ሰጠሁት? ለምሳሌ አልኩት ከመገናኛ ተነስተህ ቦሌ መሄድ የምትፈልግ ከሆነ የትኛዋን bus or ምን አይነት ታክሲ or በየትኛው መስመር ብሄድ ያዋጣል የሚለውን ታውቃለህ። ምክንያቱም destination ቦሌ እንደሆነ ስለምታውቅ፣ መሀል ላይ ቢደክም ውሃ ጠጥተህ ተነስተህ የቀረህን መንገድ ስለምታውቀው ትሄዳለህ። መገናኛ ጋር ቆመሽ ግን ወዴት እንደምትሄጂ ሳታቂ ብትሄጂ ብትሄጂ መንገዱ አያልቅም። ትሄጃለሽ፣ ላያስደስትሽ ይችላል። መንገድ ትቀይሪያለሽ፣ አያስደስትሽም፣ ትቀይሪያለሽ። እንደዛ እሱ ራሱ አንድ ትልቁ anxiety፣ stress ምናምን መቅረፊያ ነው። ስትመጪ ፕላን ማድረግ፣ okay የእኛ ሀገር ትምህርት value በጣም የወረደ ስለሆነ እዚህ ሀገር ላይ ስትመጪ እዛ ማስተርስ ካለሽ እዚህ ምንም ማለት አይደለም። ማለት የተወሰነ credibility ቢኖረው ነው። እሱ ራሱ አንድ shock የሚያደርግ ነገር ነው። ተማርኩ ብለሽ የምታስቢው ነገር እዚህ ከቋንቋ ጋር related ስለሚሆን ነው እኮ፣ ሌላ ነገር የለውም። ከቋንቋ ጋር related ስለሚሆን ስትወስጂ assessment ኡን የሚከቱሽ የወረደ class ሊሆን ይችላል። ሁሉንም እያልኩ አይደለም። አሁን ግን generalize እያደረግን አይደለም የምናወራው እና በተወሰነ ማለት ነው። So ግን እስቲ ይሄ ነገር የ credibility እኩል ሆኖ መቀጠል ከቻልኩኝ እንደዚህ plan A አይደል? ከዛ በኋላ እንደዚህ አይነት ስራ መስራት ከቻልኩኝ plan B፣ ከዛ በኋላ ቤተሰቤ እስኪመጣ ድረስ እንደዚህ ልስራ። ስራ የለም የሚባል ነገር yes፣ በጣም ስራ ችግር ያለው ለምንድን ነው? አንደኛ የ Canadian experience ያስፈልጋል ስራ ለመቀጠር። ሁለተኛ አሁን በተለይ ደግሞ አዲስ ሆነው ሲመጡ መንግስት የሚረዳቸው ብዙ ነገሮች አሉ። ያን መንግስት የሚረዳቸውን ነገር ስራ የሚሰሩ ከሆነ ይቀንስባቸዋል። ስለሚቀንስባቸው ሳይሰሩ የመንግስትን ብር መውሰድ ነው የሚፈልጉት። ለምንድን ነው? አገሩን አያውቁትማ። ስራ ጀምሬ የመንግስቱ ብር ቆሞ ይሄ ስራ ነገ ባይሳካስ፣ ባይስማማኝስ፣ or የማገኘው የጉልበት ስራ ነው ከሚለው ይሄንን እርግጠኛ የሆኑበትን የመንግስት profit መተው ስለማይፈልጉ ስራውን ይሸሹታል። ስለዚህ መሀል ላይ ምንድን ነው የሚኖራቸው? Economical crisis ያጋጥማቸዋል። 300 ምናምን ዶላር ለአንድ ሰው ከወር እስከ ወር መቆያ፣ or ልጅ ካላቸው 200 ምናምን ዶላር፣ እንደየ situation ኑ እንደየሰው ሁኔታ ይለያያል የሚሰጣቸው። ግን ያችን ብር ይዙና ስራ ላለመስራት ይፈራሉ ማለት ነው። ከዛ የሚያገኙት ስራ ደግሞ ምንድን ነው የሚሆነው? ከ expectation ኣቸው በታች በ minimum wage ነው የሚሆነው፣ like 15 ብር or something። ከዛ ደክመው ይመጣሉ። በዛ መሀል ደግሞ እንዳልኩሽ process አለ እና process ኡ እስኪያልቅ ድረስ ፍላጎታቸውን የማያውቁ ሰዎች፣ ምን መሆን እንደሚፈልጉ የማያውቁ ሰዎች በጣም by far mentally ይጎዳሉ። ከዛ አገር ቤት ደግሞ ብር መላክ አለብሽ። ቤተሰብ ደግሞ አንቺን ይጠብቅሻል። ራስሽን ለመቻል ግን እዚህ ያለው struggle ከባድ ነው። በልተሽ ጠጥተሽ ጠበቃ ጋር መሄድ ሊኖርብሽ ይችላል። Or የሆነ ቦታ መሄድ ሊኖርብሽ ይችላል። Volunteer እንኳን የሚሰራበት ቦታዎች አሉ፣ የተለያዩ ቦታዎች፣ ትራንስፖርት አለ፣ ምግብ አለ፣ anything፣ ኢንተርኔት ምናምን የሚባሉ ብዙ ነገሮች አሉ አይደለም? እና ያ ነገር ሲኖር ያው ሰውየው ብዙ ነገር burden ተሸካሚ ነው ማለት ነው። ብሩን ወዴት እንዴት ልከፋፍለው? ከዛ ደግሞ ወረቀቱ ይመጣል ማለት ነው። አሁን ተቀበላቸው፣ PR ኡም አለቀ የእነሱ ከዳኛ ከምናምን ይሄ እንዴት ነው interview case ማጥናት ምናምን ከሚለው ነገር አልፈው ከዛ ወደ ቤተሰብ ለማምጣት እሱም ራሱን የቻለ ነገር ነው። አገር ቤት ያሉት ደግሞ ስለማያውቁ አስሬ ነው የሚደውሉት። ምነው case ኡ ተንጓተተ፣ አውቀክ ነው አውቀሽ ነው የሚሉ ሁሉ አሉ። አንተ ነህ እንደዚህ ያደረግከው የሚሉ ሁሉ አሉ። ከዛ በኋላ ደግሞ medical ሲጠየቁ እዛ ያሉት ምንድን ነው ሲሉ አንቺን ሲጠይቁሽ አንቺ ደግሞ ትጠይቂያለሽ። ይሄ ነገር ደግሞ አለ። ከዛ ልክ ቤተሰብ ሊመጣ ሲል ውይ ቤት የለኝም ትያለሽ። እንዴት ነው የምቀበላቸው? ምንም ሳልለወጥ እንዴት ነው እነዚህን ሰዎች የምቀበለው? ስለዚህ እያንዳንዱ stage የሚያመጣው burden ራሱን የሆነ የቻለ ነገር ምላሽ ልንሰጠው ይገባል። ፕላን ካለን ግን የሚመጣውን step ኦች የምናውቃቸው ከሆነ ለእያንዳንዱ ነገር መልስ እየሰጠን እንሄዳለን። Somehow gratitude ሊኖረን ይገባል። ይህንን ነገር ጨረስኩኝ፣ እሺ አመሰግናለሁ ፈጣሪ፣ አንድ achievement ነው። አገር ገባሁ፣ okay አንድ achievement ነው። ከዚህ በኋላ የሚያጋጥሙኝ እነዚህ እነዚህ ችግሮች ናቸው። እነዚህም ደግሞ በእንደዚህ አይነት ነገር እሸውዳቸዋለሁ። አሁን እኔ እንዳልኩሽ የኮቪዱ ሰዓት ላይ እንዴት ይህን ሁሉ ተማርሽ የሚለኝ ሰው አለ አንዳንድ ሰው፣ እና አንዳንዶቹ እውነት የሚመስላቸው የማይችሉ ሰዎች አሉ። እኔ ግን የተማርኩት ለምንድን ነው፣ ጭንቅላቴን ሳስበው የሚመጡት ስራዎች ለእኔ ይመጥነኛል or ደግሞ እኔ አልፈልገውም። ያው ለራስሽ የምትሰጪው እያንዳንዱ stage እንትን አለ አይደል፣ level አለ። እኔ ይመጥነኛል ብዬ የማስበው ስራዎች አልነበሩም በሰዓቱ የነበሩት ስራዎች። ስለዚህ ሌላ ምን አማራጭ አለኝ ብዬ ስል ትምህርት መማር ትችያለሽ ተባልኩ። Okay እንዳልኩሽ አሪፍ shelter ነበር የነበርኩት እና እጠይቃለሁ። ጥሩነቱ ምንድነው? እኔ እጠይቃለሁ። ከጠየቅኩ በኋላም ደግሞ እይዛለሁ፣ note ይዛለሁ። አንድ የሄድኩበት ቦታ ላይ ስልካቸውን፣ የሚሰጡትን service ምናምን። ለዛ ነው አሁን Hope የሚባለው ነገር ሲመሰረት በጣም በቀላሉ ብዙ connection ኦች ይኖሩ እና ስጠይቅ okay እዚህ ሀገር ከ10ኛ ክፍል ከ11ኛ ክፍል ከተማርሽ፣ የዚህ ሀገር ዲፕሎማ ካለሽ፣ ልክ እንደ አዲስ ያው ሀገር ቤት 12ኛ ከተማርሽ በኋላ ዩኒቨርሲቲ የፈለግሽው ልትመርጭ ትችያለሽ አይደል? እዛ እንደውም ትመደቢያለሽ። እዚህ ግን መምረጥ ትችያለሽ ባለሽ ኮርስ እና በፍላጎትሽ። So ሳስበው ኮቪድ ነው፣ ስራው አይስማማኝም፣ ልጅ አለኝ ቤት ውስጥ፣ መማር ነው ያለብኝ። ስለዚህ በአንድ ጊዜ ስምንት ኮርስ የምወስድበት አጋጣሚ ሁላ ነበር። So ሊማሩ የሚችሉበት አጋጣሚ ይኖራል። የሚፈልጉበት ነገር ላይ ለመድረስ እዚህ አገር ከትምህርት ጋር ስትታገዢ ነው አሪፍ። License ልታወጪ ራሱ ስትሄጂ አንድ ሰው ለምሳሌ consultant ሊሆን ከፈለገ ያ ሰርቲፊኬት ሊኖረው ይገባል። Life coach ተምረሽ ብቻ አይደለም፣ መንግስት የሚፈትንሽ አለ፣ certified የሚባለው ነገር አለ። ያንን ነገር ልታልፍ ይገባል። Paralegal ተምረሽ ከጨረሽ በኋላ certified መሆን አለብሽ እና ስለተማርሽ ብቻም አይደለም ያ ደረጃ ላይ ለመድረስ አንድ stress ን ራሱ ነው የምልሽ በደንብ ነው እንትን የሚለው። በቃ ምንም ሳይሰማሽ achievement እንደሆነ እያሰብሽ ጊዜውንም እየተጠቀምሽበት ልክ ቤተሰብሽ ሊመጣ ሲል አንቺ ተምረሽ ጨርሰሽ ጥሩ ደረጃ ደርሰሽ ቤተሰብሽን welcome ብለሽ ትቀበያለሽ እና የምታስቢበት ጊዜ አይኖርም ብዙ መጥፎ መጥፎ ነገሩን ለማለት ነው። አረዘምኩት።
ያነሳሽው ትልቅ point አለ፣ ፕላን የሚለው እቅድ። በጣም እሱ እውነት ለመናገር ቋንቋ፣ እቅድ የሚባሉት ነገሮች አሁን እዚህ ጋራ ያነሳነው ነገር ምንድን ነው? በማህበረሰባችን በ community ያችን ውስጥ አንድ አሳሳቢ ከባድ ችግር አለ፣ በቂ ትኩረት ያልተሰጠው። አዳዲስ ልጆች ወደ community ያችን ሲመጡ፣ ወደ ካናዳ ሲመጡ ምንም አይነት information ይዘው ወይም ደግሞ high expectation ይዘው በመምጣት፣ ትልቅ ነገር ጠብቀው በመምጣት የሚያጋጥማቸው አደጋ አለ። ነገር ግን ስራዬ ብለው አውቀዋለሁ ብለው ከሚያስቡ ምን ይመስላል ለጉብኝት ስትመጪና መተሽ ህይወትሽን እዚህ ለመኖር ለማሳለፍ ስታስቢ የተለያየ ነገር ነው። ስለዚህ ምን ይመስላል የሚለውን ትልቅ ነገር ጥናት፣ እቅድ በጣም አስፈላጊ ነው። መጀመሪያ ማጥናት፣ ለእኔ ይስማማል ወይ፣ የሰዎችን experience ጆሮ ከፍቶ ማዳመጥ። እያነሳሽው የመጣሽው ነገር አለ፣ መፍትሄ የሚባል ነገር አለ በሚል ነው አንቺም Hope Canada የሚል የመሰረትሽው። እና በመጨረሻ አንቺ ግን በራስሽ ማለት ነው እንዴት ነው አይ ይሄ ነገር ጎሏል ብለሽ ልታስቢ የቻልሽው? እስቲ እሱን ንገሪኝ።
በጣም የጠቀመኝ ነገር ምንድን ነው መሰለሽ? ከመምጣቴ በፊት ናሁ ቲቪ ላይ የራሴ ፕሮግራም ነበረኝ፣ እሁድ እሁድ ማለዳና ምሽት የሚባል ፕሮግራም። እና አብዛኛው ፕሮግራም የምሰራው በ psychological impact awareness ኡን ከዛ ጀምሮ ነበር የምንፈጥረው። እና አሉ ብዙ ያቀረብኳቸው psychiatrist ኦች፣ ዶክተሮች እና ከነሱ ጋር የግድ እነሱን ለመጠየቅ ስፈልግ በጣም አነብ ነበር። አሁን የገለጽኩልሽን ነገሮች ማለት ነው። ምንድን ነው stress፣ በምን አይነት level ነው ያለው? Even አሁን ቅናት የሚባለው ነገር ስማቸው ራሱ አንዳንዴ በጣም ነው የሚገርምሽ። Othello syndrome የሚባል አለ። Like የምትወጃትን ሰው አሲድ የሚደፉባቸው or እንደዚህ የሆነ ነገር የሚያደርጓቸው። ይሄ አሁን እነሱ ሰዎቹ aware ያልሆኑበት ነገር ግን ምን አይነት trigger እንደሚያመጣ፣ ምን አይነት ነገሮች እንዳሉት፣ እነዚህን አይነት point ኦች እያነሳን ከነሱ ጋር ኦዲየንስን፣ ያው እንግዲህ አንቺ ኦዲየንስን ይዘሽ አይደል ጥያቄ የምታቀርቢው? ያንን ጥያቄ ስታቀርቢ ለነገሩ የግዴታ ማወቅ መቻል አለብሽ። መልስ ሲሰጡሽ የረሱትን ነገር ማስታወስ መቻል አለብሽ። አንቺም የሆነ point ማንሳት አለብሽ። ያንን ነገር ከማየት ብዙ የያዝኳቸው ነገሮች ነበሩ። እዚህ ስመጣ ደግሞ life coaching ስማር ደግሞ ብዙ ጊዜ ጥያቄዎች ናቸው መፍትሄ የሚሰጡት። ጥያቄ ከሌለ መልስ የለም አይደለ? ስለዚህ problem ሲኖር ለ problem ኡ solution ምንድን ነው የሚለውን ነገር ነው በቃ የኔ point። ብዙ ጊዜ እዚህ ሀገር ያሉትን ጥሩም ነገር balance እያረኩ ነው ያለውንም challenge እቤት በሚደውሉልኝ ሰዓት መጀመሪያ የመጣው አካባቢ እነግራቸዋለሁ። እና ለምንድን ነው የማትይዢው እንደዚህ አይነት ነገሮችን? Obviously እኔ የማስበው እንደውም ፕሮግራም ማዘጋጀት እንደናንተ ምናምን ነበር። እና ለምንድን ነው የማትይዣቸው እነዚህ point ኦች፣ የሄድሽባቸውን ቦታዎች ምናምን? Yes, you're right አልኩት። ከዛ ጊዜ ጀምሮ እንዳልኩሽ መዘግባለሁ እና ያለኝ communication ደግሞ ከሰዎቹ ጋር አሪፍ ነው። ምን አይነት solution ሰጠኝ ወደሚለው ደግሞ ሲሄድ የሆነ ነገር አንድ step እየሄድሽ ነው የምትመጪው ከአንድ community ጋር፣ ከአንድ የሆነ የስራ like professional ሰዎች normal ተከፍሏቸውም ሊሆን ይችላል። ከእነሱ ጋር ስታወሪ እግዚአብሔር ሲወደኝ ደግሞ በሌላ ክርስቲና ትባላለች case worker ኤ፣ ረጅም ጊዜ በመንግስት assistant ውስጥ እየነበርኩ ማለት ነው። እሷ ስትደውል ካለኝ approach ብዙ ጊዜ case worker ኦች ይሄ ሌላ ታሪክ ነው፣ እሱም የሚወራ፣ እነሱ ራሳቸው አንድ stress አምጪ ናቸው። የሚጠይቋቸው document 300 ምናምን ብር ለመስጠትና ይሄንን document አምጪ፣ ይሄንን እንደዚህ አድርጊ፣ ያቺ ብር እንዳትቀርብሽ በቃ የሚጠይቁሽን ነገር በፍርሃት ነው የምትመልሽላቸው። አንዳንዶቹ ከኪሳቸው አውጥተው የሚሰጡ ነው የሚመስሉት። እና እነሱ ጋር ያለ challenge ደግሞ ሌላ challenge ነው። ፊት ለፊት ያለሽን benefit eligibility ሽን ይሄ ነገር ይገባሻል የሚለውን ነገር አይነግሩሽም። እነሱ ከኪሳቸው እንደሚያወጡ ስለሚመስላቸው አብዛኛው ኢትዮጵያ ያው ካለን polite ነት ነው። በእውነት በጣም ነው የምናሳዝነው። እኔ በጣም ነው የምወዳቸው። እንደውም ኢትዮጵያኖች አንዳንድ ጊዜ መጥተው ሲያወሩ ያመሰግናሉ፣ እጅ ይነሳሉ፣ ይነሳሉ፣ እግዚአብሔር ይስጥልኝ ምናምን ይሏቸዋል ነው የምልሽ። እነሱ ግን እነሱ የተሰጣቸውን system ነው የሚያደርጉት። እነሱ መመስገን ያለባቸው በምን አይነት approach ያናገረ ይሄን ሰውዬ ነው። ሌላ ጊዜ መጥቶ እንዲጠይቅ ታደርገዋለች ወይስ ሁሉን እየዘጋችበት ነው ያቺ case worker ያ case worker? የኔ case worker by far ስለ Ontario work eligibility ዎች እንደው በጣም ብዙ እንትኖች ስላሉት፣ በጣም ብዙ branch ኦች ስላሉት 90-80% ለማለት ባልደፍርም ግን በቃ እዛ ውስጥ የሚሰራ ሰው ከሚያውቀው እኩል በተወሰነ ማለት ነው የምልሽ። እኩል ስልሽ እንደነሱ experience ነኝ ማለት ሳይሆን ብዙ ሀበሻ ላያውቀው የሚችለውን ግን benefit የሆኑትን ነገሮች አሳውቃኛለች። ለምን? ካላት አቀራረብ፣ ከሱ ከኔ ጥሩነት ነው አልልሽም። ምክንያቱም የፈለገ ብትሆኚ majority of case worker ኦች ኦንታሪዮ ላይ የተቀመጡት approach ኣቸው overwhelm ም ስለሚሆኑ ነው መሰለኝ፣ ለእኛ ሳይሆን አንዳንድ ደግሞ ግዴታሽ ነው እያለ የሚሰድባቸውም አለ፣ የሚያመናጭቃቸውም አለ። ለእነሱ ከሚሰጡት approach አንዳንዶቹ ደግሞ system ኡንም abuse ያደርጋሉ። ሁሉንም በአንድ generalize አድርገው የሚመልሱ ሰዎች አሉ። እና ልክ ኢትዮጵያውያኖች ደግሞ ስንሄድ ይሉኝታ አለን፣ ራሳችንን መግለጽ አንችልም ምናምን ምናምን እና አይነግሩሽም እንዳልኩሽ። የኔዋ ግን እሷ ጥሩ ስለሆነች፣ ክርስቲና የምትባለው ማለት ነው፣ ትነግረኛለች። ክርስቲና እንደዚህ እንደዚህ አይነት ነገር አለ። አሁን እኔ ስማር life coach everything cover ተደርጎልኝ ነው በ government የተማርኩት። ይሄ ማለት ምንድን ነው? እሷ ስለነገረችኝ ትችያለሽ። አልችልም ብለሽ የምትቀመጭባቸው ሰዓቶች አሉ። አንዳንድ ነገር ስትፈልጊ ብር የለኝም የምትይበት ሰዓት አለ። ግን መጠየቅ፣ አንቺ ካልጠየቅሽ እነሱ አይነግሩሽ። ስትጠይቂም ደግሞ process ኡን ሊያበዙት ይችላሉ። በጣም ብዙ ቢሮክራሲ አለ። ያው የ mental problem ችግሩ መነሻውን ብለን ካለን ምናልባት በሁለት በሶስት ክፍል ካልሆነ በስተቀር በአንዴ ለመጨረስ ይከብዳል እና ቢሮክራሲ አለ በጣም። አንድ ነገር ጠይቀሽ ይህንን receipt አምጪ ስትባይ፣ ይህንን በትክክለኛ እየሄድሽ አንቺ ባለማወቅ የሆነች ነገር ሳት ስትይ ልትከለከይ ትችላለሽ። ከዛ ደግሞ በዚህ ደግሞ ስልክ ውሰጂ ትባያለሽ። ኦ work permit አለሽ? አዎ፣ credit card ታውጫለሽ። ካላወቅሽ እሱ ደግሞ ሌላ struggle ነው። ትሄጂና ልክ እኔ እንደሆንኩት ማለት ነው መጀመሪያ ላይ ኦ ስልክ መውሰድ እችላለሁ? አዎ፣ ቀስ እያልሽ ትከፍያለሽ ስትባይ ትወስጃለሽ። አገር ቤት የለም ያ system፣ በነፃ የሰጡሽ ነው የሚመስልሽ። ከዛ በዚህ እንኳን ጎበዞች ነን ኢትዮጵያኖች፣ ብዙዎቹ አይሸወዱም እውነት ለመናገር፣ ግን ደግሞ still እንደኔ አይነት ይኖራል እና የሆነ ነገር ውስጥ ስትገቢ ደግሞ ኦ መኪና ላውጣ ብለሽ ደግሞ ታወጫለሽ። የሆነ ነገር at the end of the day ምን ይሆናል? Credit ሽ ruined ይሆናል። Ontario Work ላይ ሊያስጠይቅሽ የሚችል ነገር ታደርጊያለሽ። Account ሽ ውስጥ ብዙ ብር flow ሲያደርግ ከየት አመጣሽ የሚባል ነገር አለ። ያ ራሱ ራሱን የቻለ burden ነው እና አዲስ ሆነሽ ስትመጪ ካልጠየቅሽ ዝም ብለሽ የምታደርጊው ነገር መልሶ backfire ነው የሚያደርገው፣ stress ነው የሚያመጣው። ቅድም ላልሽው በተለይ ደግሞ ሆስቴሶች አካባቢ ነው ይሄ ነገር የሚከሰተው ብዙ stress ኡ ምኑም እና አንደኛ ካላቸው freedom አንጻር ይመስለኛል። ብዙ ሀገር በነፃነት ነው ሄደው የሚመጡት እንዳልኩሽ፣ አሪፍ part ኡን ነው እንጂ የሚያዩት ያለውን struggle አያዩትም። ከዛ ደግሞ አብዛኛውን ጊዜ ደግሞ አሁንም generalize እያደረኩ ሁሉም እያልኩ አይደለም። በንግግሬ ውስጥ የማስቀይመው ነገር ካለ በጣም ይቅርታ። የተወሰነ ከ experience ኣችን ነው የምናወራ ያለ ነው እና አብዛኛዎቹ ከአልኮል ጋር related ይሆናሉ። Okay፣ የሚጠጡ አሉ፣ የሚያጨሱ የነበሩ አሉ። Daily መጠጥ የሚጠጡ፣ not only hostess ኦች ግን ሌሎችንም አንዳንድ ሰዎችን ብታይ everyday የሚጠጡ የነበሩ ሰዎች ለመዝናናት እያሉ ሳያስቡት ውስጣቸው ያለን stress፣ ውስጣቸው ያለውን የሆርሞን balance፣ የ brain function ኣቸውን፣ በተለያየ ነገር nerve system ኣቸውን ብዙ ነገሮችን ጎድተውታል። እዚህ ሲመጡ ልክ እንደዛ everyday መጠጥን አያገኙም። ይሄ system ኣቸው በትክክለኛ መንገድ መስራት ሲጀምር ለሌላ stress መጋለጥ አንደኛው ምክንያት ነው። ሱሰኛ የነበረ ሰው፣ አገር ቤት የሚቅም የነበረ ሰው or something something by far እዚህም እንኳን ባይመጣ እንደዛ አይነት ሰው ያው to the long run የ mental problem፣ depression ውስጥ መግባት፣ ያንን ነገር ሲወስዱ mood ኣቸው high መሆን፣ ካልወሰዱ ደግሞ mood ኣቸው low መሆን አይነት ነገር አለ እና እዚህ ስትመጪ ያው በነበርሽበት system አይደለም የምትቀጥይው፣ completely ከዛ ነገር ትወጫለሽ። ስለዚህ ያም አንድ ችግር ነው። ሌላ ደግሞ ያየሁት even ከክፍለ ሀገር ቀጥታ አዲስ አበባንም ሳይነኩ ወደ ካናዳ የሚመጡ ብዙ ሰዎች አሉ። እነሱ ደግሞ የበለጠ የሚከብዳቸው ምንድን ነው? ከዚህ ሀገር system ጋር ከአየሩ ጋር ራሱን የቻለ depressed የሆነ አየር ነው ያለው ካናዳ። ካለብሽ ነገር አንጻር ቀኑ ሙሉ ጨለማ እያስተናገድሽ ነው የምትውይው። እንደው ፀሐይ ሆኖ ወተሽ ወደ ፓርክ እንኳን ሄደሽ ወይ ወደ ቤተክርስቲያን ወይ ንጹህ አየር ልተንፍስ የምትይበትም አይነት ነገር ያለው ትንሽ ወራት ናት። ውስጥሽም ያለው ጨለማ፣ ቀኑም ደግሞ ውጭ ላይ የምታየው ጨለማ በጣም trigger ያደርጋል። ይሄም ራሱ ማለት ነው አንድ ትልቅ point ነው የሚያመጣው እና ይጋጭባቸዋል ብዙ ነገር። በቃ እንትን ልክ ካናዳ ስገባ የሆነ ድንኳን ምንድነው እንደዚህ የተደፋብኝ ነው የሚመስለው አለ ልጁ ማለት ነው። Completely ፈራው ያለውን ነገር ምንንም ሳያውቅ ማለት ነው። So እነዚህ ሰዎች ያለው ነገር በደንብ ማወቅ ነው። በቃ professional መሆን እንደሚባለው አንድን ነገር የምትሄጂበትን ነገር ማወቅ አለብሽ። ጎበዝ ነን፣ ጠንካራ ነን እንደሚባለው መረዳት ማወቅ አለብን። ስንረዳ ደግሞ resource ኡ ከየት ነው የምንረዳው? ይደውሉና ብዙ ጊዜ የሚጠይቁኝ ሰዎች ከተለያየ ቦታ information እንትን ይሉና ገና ልታስረጃቸው ስትጀምሪ ጫፍ ይዘው እነሱ ያውሩሻል። አሁን አንድ client ደውሎልኝ ነበር ጠዋት፣ ባለቤቱና ልጆቹ ሊመጡና ሰምቻለሁ፣ ጥያቄው airport ላይ ቀላል ነው፣ ያው ባለቤቴ እንደዚህ አይነት ችግር አጋጥሟት ነው የምትመጣው፣ እዛ እጅ ለመስጠት ነው ምናምን ብሎ፣ ያው ካለበት ችግር ነው ሰው ሁሉ የሚመጣ አይደለ? እና እንደዚህ እንደዚህ ነው ብሎ በቃ ከ airport ተቀብለው ራማዳ ሆቴል እንደሚከቷት ነግሮኛል ሰዎች አለ። Are you sure አልኩት። ገባሽ? አሁን ለእሱ የተነገረው information ምን ያህል ከየት እንዳመጣው እርግጠኛ ነኝ እኔ ሰዎቹ ከሆቴል ራመዳ ሆቴል ወስዷቸው አንድ ወራቸው ነው። Okay፣ እነዛ ሰዎች for some reason በሆነ አጋጣሚ ሄደው ሊሆን ይችላል። I'm not saying እሱ ውሸት ነው or ደግሞ የነገረው ሰው ውሸታም ነው። ግን የነገረው ሰው information ለመስጠት በቂ ነው ወይ? ከመጣ አንድ ወር የሆነው ሰው እንደዚህ ነው ብሎ መናገሩ ከየት ነው information የምንሰማው? ይሄ ደግሞ በጣም ትክክለኛ በቃ resource ሊሆናቸው የሚገባ ነገር ነው። Seriously ከማን ነው information የምትሰሚው? አብዛኛው ሰው እንዳልሽው ቅድም መጥፎ ደረጃ ነው ያለው እንዳይባል ሲናገር የሚናገረው ጥሩ ጥሩ ነገር ነው። ወይ ደግሞ እኔ ትክክለኛ ነገሩን እንዳልነግርሽ ደግሞ ምቀኛ መባልን እፈራለሁ። እሷ እዛ አይደለች ያለችው ለእኔ አካብዳ የምትነግረኝ የሚባለውን ነገር አይደለ? ስለዚህ የምንሰማው ነገር እንዴት ነው? ከየት ነው የምንሰማው? ትክክለኛ resource ነው ወይ? የኢትዮጵያኖችን ብቻ ቻናል እኮ አይደለም ማየት ያለባቸው። በትክክል የካናዳ የራሳቸው የኦንታሪዮ work eligibility ያለበት አለ። PR process እንዴት ነው? ጠበቃዎች ምንድን ናቸው? እያንዳንዱን ነገር ገብተው ጉግል አድርገው search አድርገው ማየት ይችላሉ። YouTube ላይ update ይደረጋል። ትላንትና የሰማሽው information ዛሬ ላይ እኛ ራሱ update እየተደራረግን ነው። አዲስ የሚመጡ client ኦች እንዴት ነው ብለን ስንጠይቃቸው እኛ ከነገርናቸው የሆነች ነገር ቀየር ካለች okay ይሄ ነገር ተቀይሯል ማለት ነው። ከአንድ ቀን ወደ 2 ቀን ሄዷል ማለት ነው። እና የሚሰሙበትን information የሚያገኙበትን ቦታ ደግሞ ማጣራት መቻል አለባቸው እና seriously መያዝ አለባቸው። በተለይ በተለይ እንዳልኩሽ በደንብ ያላነሳ ነው ግን የአየሩ ሁኔታ ራሱ ሌላ stress depression አምጪ ነው። እዚህ ሀገር እንግዲህ በአየር ምክንያት ብቻ depression የሚመጣባቸው ሰዎች አሉ። ያችን አየር ሸሽተው ሌላ ሀገር ሄደው አየሯ ስታልፍ የሚመጡ ሰዎች አሉ እና እሱ አለ። ሌላ ደግሞ የምንበላው ነገር እሱም በተወሰነ trigger ያደርጋል። አገር ቤት organic ነገሮችን ነው የምንበላው። ብዙ እንጀራዎችን ስታይ በአንድ ቀን በ2 ቀን ነው የሚሻግቱት። እዛ original ናቸው። እዚህ የአበሻ እንጀራ ብለን ገዝተነው 10 ቀን ብታስቀምጪ ሊያሻግት ይችላል። ያ ነገር ሆርሞናችንን ውስጥ ላይ ያለውን ነገር የሚደበላልቀው ነገር አለ። Like በተወሰነ የሚያመጣው ነገር አለ። ሌላ health care system ኡ፣ family doctor እንደፈለግሽ ዶክተር የማግኘት ሁኔታ፣ even psychiatrist እና psychotherapist እንደ አገር ቤት ብር ካለሽ ዶክተር ጋር ሄደሽ ወዲያው ታክመሽ ትመጫለሽ የምትፈልጊበት ቦታ። እዚህ ግን እንደዛ አይደለም። ቀጠሮ ትይዣለሽ። ያው የነፃነትንም እንግዲህ case ስናየው ከካናዳ ሌላ ሀገር እስከመሄድ የደረሰችው በቀጠሮ ምክንያት ነው አይደለ? እና ያ ቀጠሮ በጊዜ ያለብንን ነገሮች እንዳንፈታ በጥያቄ ልትቆይ ትችላለሽ። Not only mental problem፣ አንድ በጣም የሚያምሽ የሆነ ነገር ካለ ሰዓትሽ ቀጠሮሽ እስኪደርስ ድረስ ምንድን ይሆን የሚያመኝ፣ ሰው ሀገር ምን ልሆን ይሆን፣ ይሄ ነገር ይከፋል ወይ የሚለው ነገር ሊያሳስብ ይችላል። ቶሎ አለመገኘቱ ማለት ነው። Stressful የሚያደርገው ነገር ነው። ከዛ ደግሞ ልጆች ካሉሽ ትምህርት ቤት ሲሄዱ እንዴት ነው adapt የሚያደርጉት? ቋንቋ ላይችሉ ይችላሉ። ከተማሪ ጋር አስሬ ልትጠሪ ትችላለሽ። አገር ቤት ተደባድቦ ተሰዳድቦ ምን ብለው አስተማሪ እዛ ሁሉንም handle ያደርገዋል። እዚህ ሀገር ግን የሆነች ኮሽታ ስትፈጠር ልጅሽን ነይ ሰብስቢ ተብለሽ ነው የምትጠሪ። ብቻሽን በምትሆኝበት ሰዓት ያ ነገር አለ። ትምህርት ቤት ሲሄዱ እኛ ጋር የምናወራውን የምናስተምራቸውን ልጆች መስማት ያለባቸው የሌለባቸው አለ። እዚህ ደግሞ እንግዲህ ወንድ ሆኖ ሴት መሆን የሚፈልግ ካለ መብቱ ነው ነው። ይሄንም ነገር ደግሞ የሚያሳስበን ሁኔታ አለ አይደለ? ልጆች ካሉሽ ራሱን የቻለ ነገር ምሳ ማስቋጠር ምንድን ነው? ከተማሪዎች እኩል መሆን አለባቸው፣ bully እንዳይደረጉ የሚሰሙት ነገር ምንድን ነው? እቤት መጥተው እንደፈለግሽ መቅጣት አትችይም በሀገር ባህል።
ከነካሻቸው ወዴት ነው የሚሄዱት? ልጆችሽ ሊወሰዱብሽ ይችላሉ። እሱም ሌላ የ parental pressure አለ። በጣም pressure ማለት ነው። ከልጅሽ ጋር አትግባቢ። ልጁ ምንም compromise ስለማያደርግ በሰማው ልክ ከነካሽኝ ይደውላለሁ ይላል። አንቺ ደግሞ መንካት አትችይም። Or የአቀጣጥ system ኡን ደግሞ የዚህን ሀገር ገና እስክትለምጁ ድረስ እንዴት ነው ልጁ ሊሰማ የሚችለው? ወይ ሱስ ካላቸው ሰዎች ጋር ይሄዳል። አብዛኛውን family ዎች አሁን የሚደውሉልኝ አሉ teenage ኦቻቸው 12 13 ዓመት ላይ እያጨሱ ምንም ማድረግ የማይችሏቸው ማለት ነው። ከዛ ራሴን አጠፋለሁ ብለው ይሏቸዋል። ይሄ ምንድነው የሚሰሙት social media ላይ ህፃናቶቹ ራሱ የሚለቁት ነገር ምንም boundary የሌለው ነገር ስለሆነ የሚያዩት ጓደኞቻቸውን እንዲህ ብል እንዲደረግልኛል የሚለው ነገር ራሱ ቤት ውስጥ ካለብሽ stress የበለጠ ሌላ stress ሊፈጥር ይችላል። ሌላ ያው እንግዲህ case ኦቹ ቅድም እንደተነጋገርነው ያለው ቢሮክራሲ፣ አሁን ጨረስኩኝ ተቀበለኝ ብለሽ ስትይ ድጋሚ ደግሞ ለ PR process ስታደርጊ መሀል ላይ መጀመሪያ የተናገርሽው ማስታወስ አለብሽ። የሚሞላ form አለ። ኦ ይሄ ካልሆነ እንደዚህ ነው፣ ወረቀት ጎደለ፣ መመላለሱ ራሱ ያው ሌላ burden ነው። Document ይሰራል፣ deport ይደረግ ይሆን፣ ጥያቄ ልክ አይደለም ይሆን። ከዛ ጠበቃ ጋር ስትሄጂ ደግሞ ጠበቃ ጊዜ ሰጥቶ ደግሞ explain አያደርግልሽም እያንዳንዱን ነገር አይደለም። ምክንያቱም ያው ራሱን የቻለ boundary ስላለው like ምን አይነት መልስ መመለስ እንዳለበት ጠበቃ አበሻ ስለሆነ or ደግሞ ምናምን ብቻ ሳይሆን ቁጭ ብሎ ከአንቺ ጋር ስለ case ሽ እንዲህ በይ እንደዚህ ሁኚ ሊልሽ አይችልም። የሚሰጥሽ information በሰጠሽው ነገር ልክ ነው እና ጥያቄ አለ ሁል ጊዜ እንዴት ነው የሚሆነው የሚለው ነው። ከሞላ ጎደል ኪድዬ እንግዲህ እነዚህ ነገሮች ናቸው main point ኦች ብዬ ያስኳቸው ነገሮች።
መልካም፣ ጥሩ ነው። በተወሰነ መልኩ መቼም ግንዛቤ ይሰጣል ያልነውን በስፋት ለማንሳት ሞክረናል። አንድ ካነሳሽው point ተነስቼ በዛውም የኔንም ሀሳብና የሌላም ሰው ገጠመኝን የህይወት ልምድ ምናልባት በአጭሩ ላካፍላቸው እችላለሁ። አሁን በእኛ society በጣም የተቸገርነው በየትኛውም አካባቢ ላይ አንድ ሰው የራሱን ልምድ እንደ ህግ አድርጎ ነው የሚያወራልሽ። አሁን ያ ሰው ልክ እንዳልሽው ተሳስቶ አይደለም። እንግዲህ somehow ከ airport asylum ጠይቆ ከዛ በኋላ በሆነ መንገድ ወይ እዛ ሆቴል እንዲያርፍ ተደርጓል ማለት ነው። ስለዚህ ያንን አሁን እንደሱ አመለካከት ለሰው ደውሎ okay የራሱን ልምድ ይናገራል። Airport ላይ እንደዚህ እጅ ሰጥቼ ከዛ በኋላ እዚህ ሆቴል ነው ያሳረፉኝ፣ ስለዚህ አንተም ስትመጣ እንደዚህ ነው የሚያደርጉ። የእያንዳንዱ ሰው case ይለያያል፣ የተለያየ ነው። እንኳን አይደለም ሁሉም ሰው ሆቴል ለማስቀመጥ shelter ሞልቷል ተብሎ እኮ ሜዳ ላይ የወደቁ ልጆች እንዳሉ የቅርብ ጊዜ ትዝታችን ነው። ስለዚህ በጣም ለሰዎች ምክር ስንሰጥ ጥንቃቄ ማድረግ ያለብን የእኛ ልምድ ለእኛ ነው። In general እኔ የገጠመኝ ይሄ ነው። እንደዚህ አይነት ነገር ሊያጋጥምህም ይችላል። ነገር ግን የእያንዳንዱ ሰው experience የተለያየ ነው። ይሄንን ደግሞ ስንናገር በቃ ሁሉም ካናዳን ጨለማ አድርገን የሳልነው ያክል የሚቆጥሩም ሰዎች አሉ። እስከ ዛሬ ድረስ ካናዳ እንዴት ጥሩ እንደሆነች፣ ካናዳ ሁለት አይነት ገጽታ ነው ማንኛውም የህይወት ክፍል ያለው። ስለ መልካምነቷ አውርተን በትምህርት መምጣት ለሚፈልጉ፣ በጉብኝት መምጣት ለሚፈልጉ ብዙ አይነት መንገዶችን ስናስተምር፣ ስንናገር፣ ባለሙያዎች ስናቀርብ ቆይተናል። አሁን ደግሞ እንዲህ አይነት ችግሮችም አሉ ነው። ካናዳ ሙሉን እንዲህ ነው እያልን አይደለም። ስትመጡ በፕላን ኑ ነው። እንዲህ አይነት ችግሮች አሉ ነው። በተለይ መጥተው እዚህ ቶሎ አልፎልኝ ቶሎ ስራ ገብቼ ላጥ ላጥ ብዬ ገንዘብ ሰብስቤ ምናምን የሚሉትን በቃ silent mood ላይ ነው የሚያስገባቸው። በጣም ቀዝቃዛ ነው ነገሩ ሁሉ። Process ወረቀት process ኣቸው በጣም slow ነው። ሲያናግሩሽ ቀስ ብሎ ነው። ቀጠሯቸው ቀስ ያለ ነው። ረጋ ጸጥ ብለው ነው። አገሩ ጸጥ ያለ ነው አብዛኛው፣ ቶሮንቶን downtown ን ሳይጨምር ማለት ነው። በእኛ ከተማና ከዛ ከቶሮንቶ ከ downtown ወጣ ብለሽ ስታዩ ነገራቸው ሁሉ ዝግ ያለ ነው። በጣም ዝም ያለ ነው። ስለዚህ እዚህ system ውስጥ አንቺ fired up ሆነሽ ምናምን መተሽ ነገር ሁሉ ጭልምልም ያለብሽ ነው የሚመስለው። ስለዚህ ለዛ ለሚገጥሙን challenge ኦች ready ሆነን እንምጣ ነው። ቅድሚያ ተዘጋጅቶ መምጣት በጣም ትልቁ ትልቁ key ነው ብዬ ነው ማስበው። እና የቀረ ነገር ካለ ጨምሪላቸው። እንደገናም ስለ Hope Community ደግሞ አንቺም ከራስሽ ልምድ ተነስተሽ ያቋቋምሽው ነው እና ስለሱም አንድ ነገር በይና በእኔ በኩል ግን ለዛሬ ጥያቄዎቼን ጨርሻለሁ። ነገር ግን በዚህ ዙሪያ ላይ ደግሞ ባለሙያዎች አሉ፣ የአእምሮ ጤና ባለሙያዎች አሉ። እነሱን ቀርበው እንደገና የተለያየ ልምድም ያላቸው አሉ፣ አዲስ ሆኖ የገጠማቸው ልክ እንደ አዶናይ ወጥተው የራሳቸውን ልምድ የሚያካፍሉ ይኖራሉ። እና ወደዚህ መታችሁ ለሌላውም ሰው ይጠቅማል ያላችሁትን ታሪክ እንድታካፍሉ በስልክ ቁጥራችን text እንድታደርጉልን በማለት በትህትና ለማሳወቅ እፈልጋለሁ። ክርስቲና፣ እስቲ ሌላ የምትጨምሪያቸው ነገሮች ካሉ።
እንደ ማጠቃለያ ያው አውርተናል stress የሚለውን፣ anxiety የሚለውን ምናምን፣ ግን እንዴት ነው እሱ ነገር ችግር የሚፈጥረው የሚለውን ለማውራት፣ ሲጀመር አሁን አንድ ሰው ብርድ መታው ሲባል ያን ብርድ የመታው የሆነ symptom ይኖረዋል። እሱን ነገር ካልተከላከለ ወደ ሳምባ ሄደ ይባላል። ከዛ በኋላ መተንፈስ ያቅተዋል፣ ሳምባው ተጎዳ ይባላል፣ ውሃ ይቀዳ ይባላል ምናምን። መጨረሻ ላይ ያው እንግዲህ እስከ ሞት ይደርሳል። መሀል ላይ ደግሞ treatment ኦች አሉ፣ ቶሎ የሚደረስበት treatment። እንዴት ነው ያንን ነገር የሚያደርገው? ለምንድን ነው መተንፈስ የማይችለው? ሳምባው ስለሆነ ምናምን የራሱን የቻለ ነገር አለው አይደል? Stress ም እንዴት ነው affect የሚያደርገው brain ኣችንን፣ mood ኣችንን control የሚያደርጉ ብዙ ነገሮች አሉ። ሆርሞን አለ፣ ኢንዛይሞች አሉ፣ የሚረጩ ኢንዛይሞች አሉ። ለእነዛ ነገሮች ደግሞ respond የሚሰጥ የራሳችን የ brain part አለ። ሶስት አራት brain part ኦች ለምሳሌ ብናይ፣ የ cortisol level ኣችንን ብናይ እሱ ነው emotion ኣችንን እንዴት ነው regulate የምናደርገው፣ like የሚመጣብንን ነገር በጣም ቶሎ እንዳንናደድ፣ እንድንረጋጋ or ደግሞ respond መስጠት እንጂ ያልሆነ ነገር እንዳናስብ or ደግሞ ያልሆነ ነገር እንድናስብ የሚያደርገን ይሄ የ cortisol level የሚጨምረውና የሚቀንሰው አንደኛው እኛ በሚመጣብን pressure ነው። እስካሁን ያወራናቸው ነገሮች ማለት ነው። ከዛ እሱ ምን አይነት respond ይሰጣል? እኛ የምንመልሰው ነው ወይ ተሰማኝ፣ ታየኝ፣ like ፍርሃቶች ውስጣችን የሚመጡትን ነገሮች ለማብዛት ከባድ ነገር ነው የሚሆነው። So ይሄንን የሆርሞን imbalance፣ የ enzyme imbalance ወይም ደግሞ nervous system ኣችን በደንብ ራሳችንን የማረጋጋት part ኡ calm እንድንሆን የሚያደርገው በራሳችን መልስ ነው። Not only መድኃኒት። መድኃኒት በምትውጭበት ሰዓት የ cortisol level ኡን ከፍ እንዲያደርገው እና balance እንዲያደርግ ነው የሚያደርገው። ይህ ግን መድኃኒት ሳንውጥ የምንሰጣቸውም ነገሮች የራሳችንን mood ኣችንን እንድናስተካክል ያደርጋል። አለበለዚያ ግን የ level ኡ ማነስ ምንድን ነው የሚያደርገው? የጨለመብን ነው የሚያስመስለን። እንዴት ብለን እንያዘው? አንድ part ኣችን negative የሚያመነጭ፣ አንድ part ኣችን positive የሚያመነጭ ቢሆን በሆርሞን በኢንዛይም ማለት ነው። Negative እና positive balance ማድረግ አለበት። ለምሳሌ እዚህ ሀገር መጥቼ ተማረርኩ የሚል part ካለኝ እዚህ ሀገር ግን የመጣሁት እኮ ለዓላማ ነው፣ ለቤተሰቤ ነው የሚል part መኖር አለበት፣ እኩል balance የሚያደርግ። አለበለዚያ ግን ጭንቀታችን ችግራችን በመጣ በበዛ ቁጥር cortisol level ኡ እየወረደ ማለት ነው ወደ negative ነገሩ ከፍ እያለ ይመጣል። ያ ምን አይነት መልስ ይሰጠናል? የምንመልስበት መልስ፣ ነገሮችን የምናይበት መንገድ፣ action ኣችን በምን አይነት መንገድ ነው የሚለው እኛ control ማድረግ እናቆማለን ያኔ ማለት ነው። ማን ነው control የሚያደርገው? Brain function ኣችን። ልክ አንድ ኮረንቲ ሲይዝሽ እጅሽን ቶሎ ታነሻለሽ። ያ involuntary መልስ የሚሰጥ part ኣችን ነው አይደለም? ያን part ኣችንን አሁን ይጎዳዋል ማለት ነው። ስለዚህ ያ part ኣችን ዝም ብሎ ይደነግጣል፣ እኛ ሳናስበው ልብ ምታችንን ሳናስበው ይጨምረዋል። ሳናስበው ፍርሃት እንዲገባብን ያደርጋል። ሳናስበው መተንፈስ እንዳንችል ያደርገናል። እኛ እንዴ እኔ እኮ ምንም አልሆንኩም ትያለሽ። ምንድነው ግን level ኡ እየቀነሰ ሲመጣ ማለት ነው። ሌላው deep እንዳልገባ ያው እንግዲህ ባለሙያዎች አሉ፣ ግን በተወሰነ እንዴት ነው ይሄ ነገር affect የሚያደርገው ከሚለው ነው። ሌላው even shape የ brain function ኣችን like ይቺ emotion ኣችንን፣ stress ኣችንን፣ የተለያየ ነገርን control የምናደርግበት part even shape ኡን ራሱ ወደ መቀየር እና like ስትራፖ ያዘኝ እንደምትይው አለ አይደለ? ስትራፖ ሲይዝሽ እንደሚሰማሽ እንደዛ ይሆናል። የመጨማደድ ነገር ይኖረዋል። Relax አያደርግም ጭንቅላታችን። አንዳንዴ ኡፍ የምትይው ነገር አለ ስተነፍሽ፣ ራስሽን እንደዚህ ጭንቅ ብሎሽ ልቅቅ ስታደርጊ ነው የሚሰማሽ። ውስጡም በ stress ምክንያት የሚመጡ ነገሮች እንደዛ አይነት ስሜትን ያመጡብናል እና እነዛ እየበዙ ሲሄዱ እየጨመሩ ሲመጡ memory ማስታወስ ችሎታችንን ይቀንሰዋል። ከዛ በኋላ ደግሞ ምንድን ነው የሚካሄደው አካባቢ ላይ የሚለውን reality ን ከማወቅ እየወጣን እንመጣለን እና ውስጣችን የሚነግርን ፍርሃት ማዳመጥ እንጀምራለን። ለዛ ነው አሁን ልጅቷን ቅድም እንዳየናት ስንነጋገርም እንደነበር ነው ካናዳ ውስጥ መሆኗን ሁላ በቃ ረሳ። አይምሮዋ ምን ማመን ጀመረ ማለት ነው። ይሄ flight or fight mode ላይ ነው የሚሆነው ሁሌ ማለት ነው። Calm የሚባለው ነገር ይጠፋል እና ያ የ stress ኣችን level እየጨመረ ሲመጣ ያንን ነገር ነው የሚጨምረው ማለት ነው። ሌላ ወደ anxiety ወደ depression የሚከተን ደግሞ የበለጠ ወደ suicidal action የሚከተን እኛ በማናውቀው ሁኔታ ጭንቅላታችን በሚፈጥረው አሁንም የሆርሞን መዛባት፣ የኤንዛይሞቹ፣ nerve system ኡ በምን አይነት መንገድ ነው መልእክት የሚያስተላልፈው፣ ብዙ ነገሮች አሉ በመሀል እና እንዳልኩሽ ማለት ነው። እና እነዚህን coping mechanism ኦቻችን even ራሳችንን እናበርታ calm እናርግ የምንልበት ሰዓት ላይ ምንም የማንችልበት neurotransmitter ኦች አሉ አይደለ? እነሱን control የማናረግበት ደረጃ ላይ እንደርሳለን ማለት ነው። ያ ሲሆን መድኃኒት የመውሰድ ሁኔታ ግዴታ ነው። አሁን እዛ level ላይ የደረሱ ሰዎችን ደግሞ ስታይ አብዛኛውን እንደዛች አሁን ስም ላለመጥቀስ አንድ ሰው ያጋጠመችን ነበረች፣ መድኃኒት የማትወስድ፣ መድኃኒት ለመውሰድ ፈቃደኛ አልሆነችም እና ባለመውሰዷ ምክንያት ችግሩ እየገፋ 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 ከፍተኛ level ላይ ደርሷል። መድኃኒት ሲሰጣቸው ደብቀው ያወጡታል፣ ጤነኛ ነኝ ብለው ስለሚያስቡ። በዛ መሀል ግን የሚያጋጥማቸው ችግር በጣም ከፍተኛ የሆነ serotonin እና ዶፓሚን የሚባሉ አሉ። እነዚህ ነገሮች ብዙ እየተዛቡ እንዳይመጡ control የሚያደርግልን መድኃኒቱ ማለት ነው፣ እያስተካከለን እንድንመጣ already ከኛ control ውጭ ንግግር የማያሸንፈን ደረጃ የምንደርስበት ሰዓት አለ እና መድኃኒቱን አይወስዱም። ጤነኛ የሆኑ ነው የሚሰማቸው። አንድ ሁለተኛ ደግሞ ዶክተር trust ከማጣት የተነሳ መድኃኒቱን ሳይወስዱ የሚያስቸግሩበት ደረጃ፣ ራሳቸውን የሚስቱበት ደረጃ። ልክ the moment ግን መድኃኒቱን ሲጀምሩ ደግሞ እንዴት ጤነኛ ሆነው እንዴት ወደ ራሳቸው ተመልሰው ቤተሰብ ይረዳሉ፣ ስራቸውን ይጀምራሉ። Of course አንድ HIV በሽተኛም ብታይ ያ በሽተኛ ሁል ጊዜ መድኃኒት መውሰድ አለበት። ስኳር በሽተኛም ብታይ መድኃኒት መውሰድ አለበት አይደለ? Or blood pressure ያለበት ሰው ልክ እንደዛ እንደ አንድ part እነዚህ ሰዎች መድኃኒት መውሰድ አለባቸው። That's it። እዛ ደረጃ ላይ ከደረሱ ማመን መቻል አለባቸው። እንደ አሳፋሪ በሽታ ልናየው አንችልም። በቃ በሽታ ነው፣ በሽታ ነው። ግን እዛ ደረጃ ከመድረሱ በፊት ነው አሁን awareness ኡን እንፍጠር የምንለው። Control system ኣችንን control ማድረግ በምንችልበት ደረጃ ላይ control እናርገው፣ calm እናርገው። Level ኦቻችን positive እና negative ብዬ እንደ ምሳሌ የሰጠሁት እነሱ ነገሮች balance እንዲያደርጉ። አንዳንዴ የ positive ነገር high ይሆንና ትላንትና ከብዶሽ የነበረውን ነገር ዛሬ እንደቀላል ታይዋለሽ። ልክ አሁን ጫት ሲቅሙ ሰዎች አንዳንዴ hyper ይሆናሉ፣ ከዛ ደግሞ ይወርዳሉ ወደ reality ሲመጡ ምናምን። እንደዛ አይነት system የሚያመጣው ይሄ function ነው ውስጣችን ላይ የሚሄደው ነገር። እና more deep ስሞቻቸውን እየጠራ or እየከፋፈልኩኝ እንትን ላለ ማለት የ medical ራሱን የቻለ psychiatrist ቀርበው ወይ በደንብ ቢያብራሩልን ከእነሱ ብንሰማው profession ኣቸውም ስለሆነ። እና ግን በተወሰነ እንዴት ነው ይሄ ነገር የሚመጣው? እንዴት ነው እኔ control ማድረግ ያልቻልኩት? Especially panic attack ን ስታይ ምንም control የሚደረግ አይደለም። Panic attack በአንድ ጊዜ ነው የሚመጣው። ከዛ ግን እሱን control ማድረግ ትችላለሽ። በምን? በመተንፈስ። I'm okay፣ ልሞት ነው እንዴ፣ ላብድ ነው እንዴ የሚል ስሜት ነው ያለው panic attack ማለት ነው። መተንፈስ አቃተኝ፣ በቃ አየር መውሰድ አልቻልኩም፣ heart attack ነው የሚል ስሜት ውስጥ ትገቢያለሽ። እነዚህ ነገሮች ሲመጡ calm ማድረጊያውን ካወቅሽው በደንብ calm ማድረግ ይቻላል። ገና ስለሆነ stage ኡ። ወደ ሌላ stage ሲሄድ ግን እንደዛም calm ለማድረግ ጭራሽ አንቺም volunteer አትሆኝም። ጤነኛ ነኝ ወደሚለው ነው የምትሄጂው። ወደ defense ነው የምትሄጂው። ራስሽን ጤነኛ ነኝ ብሎ ከሰው ጋር ወደ መከራከር እንጂ oh yes stress አለብኝ፣ oh yes anxiety አለብኝ ብለሽ ራስሽን ወደ ማሻል ራሱ ላትጠጊ ትችያለሽ። እና እዛ ላይ ሳንደርስ ነው ማስተካከል ያለብን። So ፈልጎ አይደለም ሰው depression ውስጥ የሚገባው፣ ፈልጎ አይደለም suicidal ነገር ውስጥ የሚገባው። መረዳት መቻል አለብን። ጆሮ ሰጥተን እንደዚህ አይነት ነገር አጋጠመኝ ሲል ሰው እንደ ቀላል መያዝ የለብንም። ልክ አሁን ቅድም comment ላይ አንተ ወንድ አይደለህም ወይ ምናምን የሚለውን አዶናይ ጋር እንዳየነው እንደዛ አይደለም። እኛ control ከምናረገው ነገር ውጪ ሊሆን የሚችለው በእነዚህ በትንሽ ነገሮች ተነስቶ ነው ከፍ እያለ የሚመጣው እና treat መደረግ መቻል አለበት። ያው ያልሽው ስለ Hope ስመጣ Hope የሚያደርገው ምንድን ነው እንግዲህ እነዚህ ምንድን ነው የማደርገው ለሚለው ነገር solution አለው። እንዴት ነው የምመጣው? አገር ቤት ላይ እያሉ ከአየር ጀምሮ አሁን አንዳንድ ጊዜ ሴቶች በጣም as simple as that ነው የምልሽ፣ ሶኬት የሚሰካ ፀጉር መስሪያቸውን ይዘው ሲመጡ የሀገር ቤት ሶኬት እና የዚህ ይለያያል። ስለዚህ ይናደዳሉ። Okay፣ ወይ ብር ማውጣት አይፈልጉም መስሪያ ገና ከመምጣታቸው ምናምን እና ያላቸውን ነገር ለመጠበቅ ከዛ ጀምሮ ነው የምንነግራቸው። ሶኬቱ የዚህ ሀገር እንደዚህ ስለሆነ ወይ ሶኬት ቀይራችሁ or ስትገዙ እንደዚህ አድርጎ or ይዛችሁ አትምጡ።
Disappoint አይሆኑም። በዛ ትንሿን ነገር ነው የምልሽ። በጣም ፈልገን እኛ ያየነውን ችግር አንድ client ላይ ያየነውን የረሳነውን ነገር ለ next client እያሻሻልነው ነው የሚመጣው። እያንዳንዱን ነገር ከሀገር ቤት ሲሆኑ እንነግራቸዋለን፣ ምን ማድረግ እንዳለባቸው፣ እንዴት ማድረግ እንዳለባቸው። እንዳልኩሽ የምንሰራው refugee ዎችን ማበረታታት ወይ ምናምን አይደለም፣ ግን በሚመጡበት visitor ኦችም ቢሆኑ፣ scholarship አግኝተውም ቢመጡ፣ ባልና ሚስትም ቢሆኑ፣ ሚስትም ብትሆን ባልም ቢሆን የሚመጡበት ነገር እያንዳንዱ ችግር መፍትሄ አሁን እንዳወራነው ምንድን ነው ከሚለው አንጻር እዛ ready እናደርጋቸዋለን። ፕላናችሁ ምንድን ነው የሚለውን ነገር አብረናቸው ነው የምናወራው። ምንድን ነው ትምህርት background ኣችሁ? ነጋዴም ከሆኑ ምንድን ነው background ኣችሁ? እዚህ ሀገር ምንድን ነው የሚያስፈልጋችሁ? እንዴት ነው የምትሆኑት? እችን ያለችውን አንድ ዓመት እና አንድ ዓመት ተኩል አብረናቸው ፕላን እናወጣለን። If ፈቃደኛ የሆኑ ከሆኑ። አንዳንዶቹ አያስፈልገኝም ስለሚሉ ፕላን የሚለውን ነገር ይዘሉታል እንደ ቀላል ስለሚያዩት፣ ግን which is not እንዳልኩሽ። ከዛ እዚህ ሀገር ላይ ሲገቡ ያው ተማሪዎች ከሆኑ፣ ቤት የሚፈልጉ ከሆነ፣ visitor ኦችም ከሆኑ፣ እጅ የሚሰጡም ከሆነ ደግሞ ባላቸው በራሳቸው ችግር አገራችን በተፈጠረው ሁኔታ እዛ መኖር የማይችሉ or ራሳቸውን ለማዳን የሚመጡ ሰዎች አሉ አይደል? እንደዛም አይነት ሰዎች ከሆኑ በ burden ኣቸው ላይ፣ በችግራቸው ላይ፣ በ trauma ቸው ላይ ሌላ ነገር እንዲፈጠር አንፈልግም። እንደ ኢትዮጵያዊ ማንኛውንም ዘር ያለው ሰው እዚህ መጥቶ ከተቸገረ ነው የሚረዳው Hope፣ ያው አንድ ኢትዮጵያ በሚለው ማለት ነው። እና ሲወጡ airport ጋር ወዴት እንደሚሄዱ ምን እንደሚያደርጉ አያውቁትም አብዛኛው። እኛ ግን ሄደን እንቀበላቸዋለን። Family ማለት ነው በቃ። Family ዎች አለን ሊሉሽ ይችላሉ። ይመቻቸው ሊመስላቸው ይችላሉ። ግን ፍቃድ አይኖራቸውም። ሲቀሩ ደሞዝ ይቆረጥባቸዋል። የሚከፈሉ bill ኦች አሉ። ብዙ ነገር አለ። እና ደግሞ እንዳልኩሽ አይደለም ድሮ የመጣ ሰው or የዛሬ 2 ዓመት የዛሬ 3 ዓመት የመጣ ሰው አሁን ራሱ ራስሽን update ካላረግሽ system ኡ ስለሚቀያየር ድሮ የመጡት ሰዎች የሚሰጡትን information ስሰማ በጣም ነው የሚያስቀኝ እኔ። ምክንያቱም በእነሱ ጊዜ completely ሌላ ነው። እና ግን አንዳንድ ደግሞ smart የሆኑ ሰዎች ደውለው እንዴት ነው እንደዚህ አይነት ሰው አለ፣ እኔ ድሮ ነው የመጣሁት፣ ምንም idea የለኝም አሁን፣ ስለዚህ እርዱልን የሚሉም ሰዎች አሉ፣ አብዛኛውን ሰዎች ማለት ነው። እና እንደያመጣጣቸው ሰዎቹ የሚገባቸውን ነገር በሙሉ process ኣቸውን እስኪጨርሱ ድረስ ይህንን awareness እንግዲህ ላላቸው ጥያቄ፣ ላላቸው stress፣ ላላቸው burden በቋንቋም በምንም ቢሆን በደንብ settlement ኡን አስተካክለን smoothly ወደ system ውስጥ እንዲገቡ ነው የሚያደርገው የኛ ድርጅት። እና ሁሉንም ነገር እኛ እንሰራለን አይደለም፣ ግን አብረውን የሚሰሩ ባለሙያዎች፣ አብረውን የሚሰሩ ጠበቃዎች አሉ፣ አብረውን የሚሰሩ psychiatrist ኦች፣ psychotherapist ኦች አሉ፣ translator ኦች አሉ፣ interpreter ኦች አሉ። እንዳልኩሽ እኔ ደግሞ ፕላን በማውጣት እንዴት ነው ምንድን ነው ማድረግ ያለባቸው፣ በሚጨንቃቸው ሰዓት ማውራት የሚፈልጉት ነገር ካለ አውራቸዋለሁ። Resource ኦችን እንፈልግላቸዋለን። ቤተክርስቲያን መሄድ የሚፈልጉ ከሆነ፣ ነፍስ አባት የሚፈልጉ አሉ። አንዳንዶች አሁን መጥተው እዛ ድረስ ነው የምልሽ። Or ደግሞ መስጊድ መሄድ የሚፈልጉ ከሆነ፣ ፕሮግራሞችን መሳተፍ የሚፈልጉ ከሆነ፣ እርጉዝ ከሆኑ፣ ሁሉም እንደየጥያቄው ከአገር ቤት የሚመጣ ሰው በሙሉ ምን እንደሚያስፈልገው እያንዳንዷን ነገር ስለምናውቅ ማለት ነው። በዛ መንገድ እንረዳቸዋለን። ስንረዳቸው ግን ፓኬጅ ነው። ለፓኬጁ ክፍያ አለ። ብዙ ጊዜ የሚመጣው ደግሞ ሌላው ነገር ምንድን ነው መሰለሽ፣ በነፃ ነው ትሉ ነበር በፊት፣ ለምንድን ነው የምታስከፍሉት? ክፍያው ብዙ ነው የሚል ሰው አለ። አንዳንድ ሰው በአገር ቤት ስታየው ክፍያው ሊበዛ ይችላል። ያው $100 እዚህ 100 ብር ነው አይደለ? ቤንዚን ስትሞይ የ20 ብር የ30 ብር ብለሽ ስትይ፣ እዛ አገር ቤት ግን ስትተረጉሚ ብሩ ብዙ ነው። እና ያንን የሚሉ ሰዎች አሉ። ግን ከሚሰራው ስራ አንጻር እነዚህ ሰዎች ጋር አብረሽ ከምትሄጂው አንጻር የሚጠየቁት ብር በጣም ትንሽ ነው። ሰዎቹ ከኛ ጋር 5 ወር 6 ወር ሊሄዱ ይችላሉ። Process ኣቸው ያን ያህል ሊፈጅ ይችላል። የምትጠይቂያቸው ብር ግን በወር እንኳን 200 ብር የማይሞላ or $300 የማይሞላ ሊሆን ይችላል፣ which 300 ብር ማለት ነው። እና still በ profit አይደለም የኛ ድርጅት የሚሰራ፣ still non profit ነው። Non profit ደግሞ non profit በሚለው ስም ማለት ነው profit አያዝ እንጂ አያስከፍል አይደለም። Government ም ማስከፈሉን ፈንድ የሌላቸው ድርጅቶች በስራቸው የሚቀጥሯቸውን ሰዎች ደሞዝ ከፍለው የቤት ኪራዩን ከፍለው የሚገባውን service ለማስከፈል ይፈቅዳል። ግን profit መያዝ አንችልም። እኛም አሁንም profit ሳንይዝ ግን definitely ከእናንተ ከህዝቦቹ በመጣ ጥያቄ እነዚህን ነገሮች ለማለፍ አጠገብ ለመቆም ቤተሰብ ለመሆን የግድ ያ ሰው ደግሞ መጥቶ ልክ እንደ ማንኛውም ሰው መተሽ እዚህ ሀገር ቤተሰብ አለሽ፣ bill አለብሽ፣ ህይወት አለሽ እና በስራችን የሚሰሩ ብዙ ልጆች አሉ። እነዛ ልጆች ደግሞ ደሞዝ ይፈልጋሉ። ስራ ነው እየሰሩ ያሉት። 24 ሰዓት ነው አብረው የሚውሉት። እንደውም ሰዓት የለንም እኛ። ማታ ላይ ይደወልልናል፣ ጠዋት ይደወልልናል። ማንኛውም non profit organization or የመንግስት ስራ የሚፈቅድልሽ ሰዓት አለ፣ ከዚህ ሰዓት እስከዚህ ሰዓት። የእኛ ግን any time ችግር ላይም ካሉ እንደውላለን፣ ከደወሉም እናነሳላቸዋለን እና unlimited የሆነ service ነው ያለው ማለት ነው። ሌላ ግን ይሄንን service ከፍሎ አቅም የሌለው ሰው፣ መስራት የማይችል ሰው አገር ቤት እንደ training like አረብ ሀገር ሲሄዱ አሁን የ3 ወር ኮርስ ምናምን እንደሚሰጣቸው ለትንሽ ጊዜ፣ not ለረጅም ጊዜ፣ ለትንሽ ጊዜ እያንዳንዷን step course እንሰጣቸዋለን። የት መደወል እንዳለባቸው፣ ምን ማድረግ እንዳለባቸው ያንን ኮርስ በተወሰነ ብር ከፍለው አገር ቤት ላለው ቢሮ ማለት ነው። እዛ እያንዳንዱን ነገር ያስረዷቸዋል። እኛም ገብተን የምንነግራቸው ነገሮች አሉ። So በራሳቸው መንገድ መሄድ የሚፈልጉ ሰዎች ካሉ ያንን opportunity እንደ አዲስ ለማሳየት ተዘጋጅተናል። Almost አንዳንዶቹ ደግሞ እየመጡ ነው። በዛ መንገድም shelter ኦችን ቀርጸናል። Like ምን ይመስላል shelter የሚለውን ነገር፣ Peter Street የሚባለው ምንድን ነው ይላሉ። Ontario Works ምንድን ነው፣ Legal Aid ምንድን ነው፣ እኛ ብቻ aware የሆናቸውን ነገሮች እንዲያውቁ እነሱ በወረቀት ላይም ተዘጋጅቶ በኮርስ መልክም በቪዲዮም አዘጋጅተን እዛ እሱን ነገር ማየት እና በራሳቸው መምጣት ይችላሉ። አይ ከእናንተ ጋር ሆነን ይህንን service ግን እስከ መጨረሻው ድረስ አግዙኝ ለሚሉ ሰዎች መሀል ላይ እንዳልኩሽ እኛ መስጠት የምንችለውን service ራሳችን፣ መስጠት የማንችለውን ደግሞ professional በሆኑ ሰዎች መንግስት በፈቀደላቸው በህጋዊ መንገድ ከነሱ ጋር አገናኝተናቸው ከነሱ ጋር አብረን ሰርተው process ኣቸውን smoothly ይሄዳሉ። እና በተወሰነ ይሄንን ነገር አሁን ያወራነውን ነገር ከራሳቸው እርዳታ ጋር ማለት ነው፣ እኛ ብቻ ሳንሆን 50% የኛ እርዳታ 50% የነሱ ጥንካሬ ሆኖ successful እንዲሆኑ ነው እየሰራን ያለነው። እንግዲህ።
መልካም። እንደዚህ አይነት ነገሮችን ስትሰሪ የገጠሟችሁ challenge ኦች ካሉ እንዴት ፈታችኋቸው የሚለውን በአጭሩ ብትገልጭልኝ ደስ ይለኛል።
ልክ ነሽ ኪዲ። ማንኛውም እንግዲህ ሰራተኛ የሆነ ሰው ያውቀዋል። የሆነ ነገር ስትጀምሪ እንደውም እንግዲህ በጣም አንድ የሚያስደስተኝ አንቺ የራስሽን አባባል ለራሴ ያበረታኝ ነገር አለ እና ስራ ካልሰራሽ በስተቀር negative ተናጋሪም positive ተናጋሪም አይኖርም ማለት በቤት ቁጭ ስትይ። ግን ደግሞ እንደ ሰው ሁሉንም ላስደስት ማለትም ደግሞ ይከብዳል። ሰው አንቺን እንደሚያምንሽ ሁኔታ like አምኖሽ ሙሉ ለሙሉ አንቺን የሚከተል ሲሆን ይሉኝታም ራሱ ይዝሻል። ይሄ ሰው ሙሉ ለሙሉ ሀሳቡን ለእኔ ትቶ እንዴት እንቅልፍ አይተኛልሽም? እውነት ለማድረግ እነሱ ከፍለው ነው። ሲከፍሉሽ ግን burden ኣቸውን እንዳለ ሰጥተውሻል አንቺ። ስለዚህ ያንን ነገር ደግሞ አንቺ የማሳካት ግዴታ አለብሽ። So የእነዛን ሰዎች burden ተሸክመሽ ለማሟላት ትሞክሪያለሽ። በመሀል ምን አይነት ነገር ይፈጠራል? አንዳንድ ሰዎች ሌላ ቦታ ሄደው ከ information ማለት ነው የተለያየ information ሊያመጡ ይችላሉ። Or ደግሞ አንዳንዴ አልጣመኝም ብለው ወደ ሌላ ሊሄዱም ይችላሉ። ያ ነገር to be honest ያው frankly የምናገረው ነገር ነው። 100% እኛ successful ነን or 100% ደስተኛ client አለ ብል ውሸታምም ነው የምሆነው። በጣም ደስተኛ የሆኑ client ኦች አሉ። አብረውን እንደ family የሆኑ ይቀሩ አሉ። ያልተደሰቱም ደግሞ ይኖራሉ በመሀል ማለት ነው። For some reason ያው እንዳልኩሽ service ኡ ሳይጨርሱት ሌላ የተሻለ መስሏቸው የሆነች specific ለሆነች ነገር የተወሰነውን ነገር ይዘው ከዛ ሊሄዱ የሚችሉ ሰዎች ሊኖሩ ይችላሉ። ግን ዋናው important ኡ ነገር ምንድነው? የሚያዳምጥሽ ሰው። አንዳንዴ የተወሰነ ነገሮችን አውቃለሁ ብለው ከሌላ ከሌላ ቦታ ይዘው ሲመጡ manage ለማድረግ በጣም ነው የሚከብደው። እያስረዳሻቸውም confused የመሆን ነገር አለ። ማንን ልመን፣ ወዴት ልሂድ? የሚቀርቡት ቤተሰብ ከሆነ profession የሚባለውን ነገር ይተዉትና ቤተሰብን ወደ ማመን ይሄዳሉ። Or የሆነ ያጋጠመው ሰው ከሆነ የሚነግራቸው። እኛ ጋር ግን ስትመጪ እዚህ የሚሰራው ምንድነው? Professional በሆነ መንገድ፣ መንግስት በሚፈቅደው መንገድ እና በምንችልበት መንገድ ነው። ያንን ነገር reality ውን ነው የምትነግሪው። ይሆናል ይሆናል፣ አይሆንም አይሆንም። በዛ መንገድ ነው የምንሄደው እና አይሆንም የሚባልን ነገር መስማት ብዙ ደስ የማይላቸው ሰዎች አሉ እና ይሄ ነገር በዚህ መንገድ አይሆንም ወይ አንሰራም በምትያቸው ሰዓት እንግዲህ ደስተኛ ላይሆኑ ይችላሉ። መጀመሪያ ላይ ስንጀምር ሆፕን እኛ ያሰብነው ምንድን ነው? Information provide በማድረግ። አሁንም እንግዲህ አብዛኛው ሰዎች ሲደውሉልኝ፣ ጊዜ ሰጥቼ የማወራቸው ሰዎች ምስክር ሊሆኑ ይችላሉ። ሲደውሉልኝ ማንኛውንም አይነት information የሚጠይቁኝን ነገር እስከማውቀው ደረጃ ድረስ እናገራለሁ። So ሆፕ ሲጀምር ምንድነው? Information provide በማድረግ እንጂ የትኛውም community service መቶ ትራንስፖርት ከ airport ተቀብሎሽ ሆቴል 2 ቀን 3 ቀን አሳድሮሽ ከዛ በኋላ ከአንቺ ጋር ያለውን ነገሮች በሙሉ አብሮ ለመጨረስ ወጪ ያላቸው ነገሮች፣ አሁን እኛ SIM card እንገዛላቸዋለን፣ ባንክ ሄደን account እንከፍትላቸዋለን። የተለያዩ ነገሮች like ወጪ ያላቸው ነገሮች አንድ ላይ ከዛ ነገር ጋር የተያያዙ ናቸው። ትንሽም ወጪ ሆነ ትልቅም ወጪ ማለት ነው። Translator ሲፈለግ translator እናቀርባለን። በእኛ የሚፈልጉ ከሆነ፣ የጽሁፍ ነገሮች ከሆኑ interpreter ካስፈለጋቸው እንደዚህ እንደዚህ አይነት ነገሮች እናደርጋለን እና ያንን included አድርገን ነው የምንነግራቸው። ያ ማለት ምንድን ነው? ከ Hope ውጪ የሚከፈላቸው ሌላ ሶስተኛ ወገኖች አሉ ማለት ነው። ያንን service ደግሞ የተጠየቅነው እንዳልኩሽ ከ client ኦቹ ምን አለበት አሁን ከምንንገላታ airport መታችሁ ብትቀበሉ፣ ምን አለ ከምንንገላታ ወደ shelter እቃችንን ይዘን እንደዚህ ከምንል እናንተ ብትወስዱልን ይሉሻል። ይሄንን ነገር እኔ መሙላት አልችልም፣ portal መክፈት አልችልም። ሁሉም ሰው እኩል አይነት level አይደለም ያለው። Portal ኡን ከፍቶ document መክተት ካለበት or የተለያየ ነገር ማድረግ ካለበት፣ ጠበቃ መፈለግ ካለበት፣ like ጠበቃ አሁን የሚፈልገው አይነት ጠበቃ እንዴት ነው የማገኘው? ምንም የማያውቅም፣ የተወሰነ የሚያውቅም፣ ብዙ የሚያውቅም ሰው አለ። So እንደ ምርጫው ነው። የሚያውቀው ሰው ከሆነ በራሱ መንገድ ይሄዳል። የማያውቀው ሰው ከሆነ ደግሞ service መስጠት እስከጀመርን ድረስ ማለት ነው በተወሰነ ክፍያ ያስፈልጋል። So የድሮ ምንድን ነው information ነበር። አሁን ደግሞ included service፣ even consultation አለ፣ therapy ዎች አሉ የተለያዩ። አሁን ደግሞ ወደፊት ያሰብናቸው የተለያዩ ልንሰጣቸው ያሰብነው training ኦች አሉ። እዚህ ከመጡ በኋላ የሚያስፈልጋቸው training እንዴት ነው የ legal portal ኦችን access ማድረግ የሚችሉት፣ document download የሚያደርጉበት system። ትንሽ ያው የኮምፒውተር እውቀት ቢኖርሽም አንዳንድ ነገሮቹ ግራ ሊያጋቧቸው ይችላሉ። እነዚህን አይነት ነገሮች ያስፈልጋቸዋል ብለን የምንለውን ነገር awareness የሚፈጥር ነገር በተወሰነ training ኦችንም እያሰብን ነው።
መልካም፣ እንግዲህ በሰፊው ይሄንን ነገር ማንሳት ችለናል። በአንድ የሚቆም ነገር አይደለም። በጣም ብዙ ጥልቅ ጉዳይ ነው። ደጋግመን እንዳነሳነው እናንተም Hope Community ተቀብሎ አገሩን አላምዶ የሚገባቸውን service ለመስጠት በተቻለው ጥረት ስለሚያደርግ እናመሰግናለን። ክርስቲናም ጊዜሽን ሰተሽ እንደ ሁል ጊዜው ይጠቅም ላመሰግንሽ እወዳለሁኝ። ረጅም ቪዲዮን የሰራነው ዛሬ በትዕግስት እስካሁን ድረስ፣ በተለይ እስካሁን ድረስ በትዕግስት አብራችሁን የቆያችሁ comment እንድትሰጡ እንፈልጋለሁኝ። በጣም እጅግ አድርጌ ላመሰግናችሁ እወዳለሁኝ። በትዕግስት ስላዳመጣችሁ፣ ጠቃሚ ቪዲዮ ነው ብላችሁም ካመናችሁ ለሚጠቅመው ሰው share እንድታደርጉና ህይወት የሚታደግ ነገር ነው። Information በዚህ ዘመን እጅግ በጣም በጣም አስፈላጊ ነገር ነው ብዬ ነው የማምነው። በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩልኝ ለማለት እወዳለሁ።